ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተከበሩ መልአከ ምሕረት መምህር ተክለወልድ የማነ ወልድ የእነዚህ የሁለቱ አብያተ ክርስቲያናት ዋና አስተዳዳሪ፣ የተከበራችሁ የጽሕፈት ቤት ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በዚህ ቅዱስ ስፍራ የተገኛችሁ ሁሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ ቅዱሰ ባሕርይ ንጹሐ ባሕርይ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለጾመ ነቢያት በሰላምና በጤና አደረሰን አደረሳችሁ። ኢይምሰልክሙ ዘመጻእኩ እስዐሮሙ ለኦሪት ወለነቢያት። ኦሪትና ነቢያትን ልሽር የመጣሁ አይምሰላችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 17። የተከበራችሁና የተወደዳችሁ ምእመናን እስቲ ቃሉን አብረን እንድንማርበት እንዲያመቸን ኦሪትና ነቢያትን በሉ ልሽር የመጣሁ አይምሰላችሁ። እስቲ ድገሙት። ኦሪትና ነቢያትን ልሽር የመጣሁ አይምሰላችሁ። የማቴዎስ ወንጌል በሉ ምዕራፍ 5 ቁጥር 17። የማቴዎስ ወንጌል ምዕራፍ ስንት? ምዕራፍ ስንት? ምዕራፍ ስንት? ምዕራፍ ስንት ነው? አዎ 17 ያለ ስላለ ነው። ምዕራፍ 5 ነው። ቁጥሩ ደግሞ ስንት ነው? ስንት ነው ቁጥሩ? የማን ወንጌል ነው? ምዕራፉ ስንት ነው? ቁጥሩ? መልካም። በዚህ ቃል ያስተምረን ይመክረን ዘንድ ለእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። እግዚአብሔር ካላስተማረ ሰው ሊያስተምር ስለማይችል አስተማሪያችን እግዚአብሔር እንጂ ሌላ ማንም ስላልሆነ ሌላው ምክንያት ለመሆን ካልሆነ በስተቀር አስተማሪያችን መካሪያችን እግዚአብሔር ስለሆነ ቅድም ፕሮግራሙን ሲመሩ የነበሩ ወንድማችን መጋቤ ብሉይ ቀሲስ እንዳሉት ተረጋግታችሁ በያላችሁበት፣ ሌሎቻችሁ አዲስ እየመጣችሁ ያላችሁ ደግሞ ተሳልማችሁ ወንበር በመያዝ እንድትረጋጉ አሳስባለሁኝ። እንግዲህ ነገር በቃል ይገባል በዓይን ይገባል ይላሉ አባቶቻችን። ዓይናችንንም ጆሮአችንንም አንደበታችንንም ሁለመናችንን ሁሉ እግዚአብሔር ይቆጣጠርልን። እግዚአብሔር ይቆጣጠርልን። አሜን። እንደምታውቁት ዛሬ ህዳር 16 ቀን ነው። የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ቀን ነው። የምን ቀን ነው? የቃል ኪዳን ቀን። ይኸውም ምን እንላለን? የኪዳነ ምሕረት ዕለት እንላለን። ኪዳነ ምሕረት ማለት የምሕረት ውል ማለት ነው። የምሕረት ቀን እግዚአብሔር አምላክ ለእመቤታችን ለቅድስት ድንግል ማርያም ምሕረትን የሰጠበት ዕለት። ማንን የማረው? እመቤታችንን የማረው ሌላውን ነው። በእመቤታችን የማረው በዛሬ ዕለት እንድታስምር ለእመቤታችን የተሰጠበት ዕለት እንድታስምር ሌላውን ሰው ሁሉ በቃል ኪዳኗ የተማጸነውን ስሟን የጠራ መታሰቢያ ያደረገ በእሷ ስም ቤተ ክርስቲያን ያነጸ፣ ለተራበ ያበላ፣ ለተጠማ ያጠጣ፣ በእሷ ስም መልካም ስራ የሰራ ሁሉ እንዲጸድቅ ወይንም እንደሚጸድቅ ቃል ኪዳን የተሰጠበት ዕለት፣ በእመቤታችን ትጸድቃላችሁ የተባልንበት ዕለት ነው። ምን የተባልንበት ነው? በማርያም ትጸድቃላችሁ የተባልንበት ዕለት። በማርያም ትጸድቃላችሁ። እንግዲህ ማርያም ታጸድቃለች ማለት ነው። ለጽድቅ ታበቃለች ማለት ነው። ለዚህ እኮ ነው ደራሲው ለእመ መሐርክኒ እግዝእትየ ዘይኴንነኒ መኑ ኮናኔ ሥጋ ወነፍስ ወልድኪ አኮኑ። እመቤቴ ሆይ አንቺ ከማርሽኝ ሌላ ማን ይኮንነኛል? ኮናኙ ፈራጁ ልጅሽ ነውና በስጋም በነፍስም የሚፈርደው ልጅሽ ነው። አንቺ የወለድሽው ፈራጁን ነው። የሰማይና የምድሩን ንጉሥ ነው። ስለዚህ ልጅሽ ፈራጅ ነው። የፈራጁ እናት ነሽ። ልጅሽ ካጸደቀ ሌላ የሚኮንነኝ የለም አለ ደራሲ። ሁላችንንም ልጇ ካጸደቀ ሌላ የሚኮንነን አለ? የሚችል አለ መኮነን? ማንም አይኮንንም። ልጇ ካጸደቀ ሌላ የሚኮንን ስለሌለ ለእመቤታችን ስምሽን የጠራ መታሰቢያሽን ያደረገ እምርልሻለሁ ተብሎ ስጦታ ተሰጣት። ለእመቤታችን እምርልሻለሁ ማን ነው ያለው? እግዚአብሔር ነው። ኢየሱስ ክርስቶስ ማለት ልጇ ወዳጇ ማለት እግዚአብሔር ነው። እግዚአብሔር ወልድ ነው። የምህረት ባለቤት ነው። ደብረ ምሕረት ባሕረ ምሕረት ተብሎ የሚነገርለት መሐሪ ይቅር ባይ እንደርሱ ያለ የሌለ። ስለዚህ እንግዲህ ዛሬ እመቤታችን ቃል ኪዳን የተቀበለችበት ወርኃዊ በዓሏ ነው ብለን ከዚህ ጋር ተያይዞ ደግሞ ዛሬ ጾም ነው አይደለም? የነቢያት ጾም ነው ዛሬ። የማን ጾም ነው? የማን ጾም ነው? ሁላችሁም በሉት፣ የማን ጾም ነው? ጾመ ነቢያት፣ የነቢያት ጾም ማለት ነው። አሁን ነቢያት እየጾሙት ነው አሉ? የሉም። ነቢያት ቀድመው ጾመዋል። በጾማቸውም ኢየሱስ ክርስቶስ መጥቷል። በአጭር ቁመት በጠባብ ደረት ተወስኖ ዓለምን አድኗል። ነቢያትም ትንቢትም ተናግረዋል፣ ሱባኤም ቆጥረዋል። የሚሰሩትን የመጡበትን ተልዕኳቸውን ፈጽመው ከዚህ ምድር ላይ ሂደዋል። አሁን ዛሬ ምድር ላይ ነቢያት የሉ። አሁን ዛሬ ሐዋርያት ናቸው ያሉት፣ መምህራን ናቸው ያሉት። በአዲስ መልኩ ትንቢት የሚናገሩ አይደሉም ያሉት። ምክንያቱም ትንቢቱ እስከ ክርስቶስ ስለነበረ ኦሪት ወነቢያት ተነበዩ እስከ ዮሐንስ፣ ኦሪትና ነቢያት እስከ ዮሐንስ ድረስ ነበር አለ ቅዱስ ማቴዎስ በማቴዎስ ምዕራፍ 11 ላይ ኦሪትና ነቢያት እስከ ክርስቶስ መወለድ ድረስ ነው። ከዚያ በኋላ ትንቢት የለም። ትንቢት ክርስቶስ እንዲወለድ ነው እንጂ ክርስቶስ ከተወለደ በኋላ ተወለደ ነው የሚባለው እንጂ ይወለዳል ስለማይባል ይወርዳል ሊባል ነበረ። ወረደ፣ ተወለደ፣ ዓለምን አዳነ ይባላል እንጂ አሁን ገና ዓለምን ሊያድን ይወርዳል ስለማይባል የነቢያት ዘመኑም ነቢያቱም አገልግለው አብቅተዋል። አሁን ጾሙ የማን ነው? የማን ነው? የነቢያት ጾም የኔና የእናንተ ጾም ነው። የማን ጾም ነው? የማን ጾም ነው? የእኛ ነው በሉ። የማን ጾም ነው? ይሄ ጾም የእኛ ጾም ነው አይደል? ሌላ በኦርቶዶክስ ውስጥ የሌለውን አይመለከተውም። አልፈልገውም የሚለውን አይመለከተውም። ኦርቶዶክሳውያንን ይመለከታቸዋል። የእኛ ጾም ነው። የማን ጾም ነው? የነቢያት ጾም ማለት የእኛ ጾም ነው። ስለዚህ ለዚህ ጾም ያበቃን እግዚአብሔር የተመሰገነ ይሁን። የጾሙ ሁኔታ በኋላ የምንመጣበት ሆኖ አንቀጹን ጥቂት ላብራራላችሁና ጌታ ኢየሱስ ክርስቶስ በተራራ ላይ ሲያስተምር ከነበረው ላይ የተገኘ ምዕራፍ ነው ይሄ። ጌታችን ኢየሱስ ክርስቶስ በዚሁ ምዕራፍ ላይ ከቁጥር 1 ጀምሮ ስታዩት ሕዝቡ በበዛ ጊዜ፣ ብዙ ሕዝብን ባየ ጊዜ ወሶበ ርእየ ብዙኃነ ሕዝበ ወይንም ብዙኃነ ሰብአ ዐርገ ውስተ ደብር፣ ብዙ ሰው ባየ ጊዜ ወደ ተራራ ወጣ ይላል ጌታ ኢየሱስ ሊያስተምር። ወዴት ወጣ?
ብዙ ሕዝብ ባየ ጊዜ ወደ ተራራ ወጣ። ተራራ ላይ ሆኖ ሊያስተምር። አሁን ይሄ መድረክ እንዳለ ሁሉ ከፍ ካለ ቦታ ሆኖ ሲናገሩ ለሰማዕያን ትምህርት በትክክል ይረዳልና ዛሬ ቤተ ክርስቲያን ጉባኤ ሰርታ እናንተ የምታስተምራችሁ ጌታ ኢየሱስ ክርስቶስ ያደረገው ነውና ጌታ ኢየሱስ መድረክ ላይ ወጥቶ ተራራ ላይ ወጥቶ አስተማራቸው ይላል። ሲያስተምራቸውም ስለ ጽድቅ የሚራቡ ብፁዓን ናቸው የሚል አንቀጽ አለ እዚህ ውስጥ። ስለ ጽድቅ የሚራቡ፣ ጽድቅ ማለት እውነት ማለት ነው። ስለ እውነት የሚራቡ ብፁዓን ናቸው። ስለ ምን የሚራቡ? ስለ እውነት በሉ። ስለ እውነት የሚራቡ ብፁዓን ናቸው። ብፁዓን ማለት ምን ማለት ነው? ንዑዳን፣ ክቡራን፣ የከበሩ ማለት ነው። ብፁዓን ማለት የከበሩ ማለት ነው። በእግዚአብሔር የሚያምኑ ሰዎች ብፁዓን ናቸው። እግዚአብሔርን የሚፈራ ሰው ብፁዕ ይባላል። በመዝሙረ ዳዊት 111 ላይ ብፁዕ ብእሲ ዘይፈርሆ ለእግዚአብሔር ወዘይፈቅድ ትእዛዞ ፈድፋደ። እግዚአብሔርን የሚፈራ ሰው ንዑድ ነው፣ ክቡር ነው። በእግዚአብሔር ሕግ የሚኖር ሰው፣ አስሩ ትእዛዛተ ኦሪትን ጠብቆ የሚኖር ሰው፣ ስድስቱ ቃላተ ወንጌልን ጠብቆ የሚኖር ሰው ንዑድ ነው፣ ክቡር ነው። እናንተም ይሄን ሕግ ጠብቃችሁ የምትኖሩ በመሆናችሁ ንዑዳን ክቡራን ናችሁ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ሕግ ጠብቆ የሚኖር ሰው የተከበረ ሰው ነው። ምን አይነት ሰው ነው? የእግዚአብሔርን ሕግ ጠብቆ የሚኖር ሰው የተከበረ ሰው ነው። የእግዚአብሔርን ሕግ ጠብቆ የሚኖር፣ ሕጎቹ በኦሪቱ 10 ሕገጋት አሉ። ሌላ አምላክ አታምልክ ተብሎ የተነገረ፣ አባት እናትህን አክብር ተብሎ የተነገረ፣ የሰንበትን ቀን አስባት ተብሎ የተነገረ፣ የሌላ ሰው ንብረት አትመኝ ተብሎ ኦሪት ዘጸአት ምዕራፍ 20 ላይ ስታነቡት ይሄ ተዘርዝሮ ተቀምጧልና የኦሪቱን ትእዛዛት ስነ ምግባርም ጭምር ናቸው። እግዚአብሔር ለእስራኤል ዘሥጋ የሰጠው ሕግ ነውና ሕገጋትን ጠብቀው የሚኖሩ ሰዎች ንዑዳን ክቡራን ናቸው። ዳዊትም እሱን መነሻ አድርጎ ነው እግዚአብሔርን የሚፈራ ሰው የተከበረ ሰው ነው አለ። እግዚአብሔርን የሚፈራ ሰው ምን አይነት ሰው ነው? እግዚአብሔርን የሚፈራ ሰው የተከበረ ሰው ነው። አያችሁ፣ እግዚአብሔርን የማይፈራ ከሆነ ግን የተከበረ አይደለም። እግዚአብሔርን የማይፈራ ከሆነ ግን፣ እግዚአብሔርን መፍራት ግን ማስመሰል ማለት አይደለም። አንዳንድ ጊዜ ከልብ ያልሆነ እያስመሰሉ፣ እግዚአብሔርን ይፈሩ እየመሰሉ አንደበት ብቻ ሆኖ ከልቡና የሌለ፣ በልብ ያልተጻፈ፣ በልብ ያልተመዘገበ የአንደበት ክርስትና እንዲህ ሆኖ የሚታይበት አጋጣሚ አለና ከእንደዚህ አይነት ሁሉ እግዚአብሔር ይጠብቀን። እግዚአብሔር እውነት ይወዳል። ስለ ጽድቅ ስለ እውነት የሚራቡ ማለት እኛ አሁን ሊርበን ነው እንግዲህ 3 ሰዓት ሆኗል፣ እየሆነ ነው 3 ሰዓት። ከዚህ በኋላ 4 ይሆናል፣ 5 ይሆናል፣ የቅዳሴ ሰዓት ይሆናል። የሚችል ያስቀድሳል። ሌላውም ዞሮ በመስሪያ ቤትም ሄዶ እየጾመ ቆይቶ ሰዓቱን ጠብቆ የሚበላ ይሆናል። ስለዚህ መጾም ማለት መራብ ማለት ነው። ምን ማለት ነው መጾም ማለት? መጾም ማለት መራብ ነው አይደለ? መጾም ማለት መራብ ነው። የግዴታ ረሃብ ግን አይደለም። አጥቶ መራብና ልጹም ብሎ መራብ ይለያያሉ። አጥቶ መራብ ከማጣታችን የተነሳ ነው። እሱ ረሃብ የጽድቅ ረሃብ አይደለም። እሱ ረሃብ የጽድቅ ረሃብ አይደለም። ለጽድቅ አያበቃም። እያለ ግን አሁን መብላት የለብኝም መቆየት አለብኝ ብለን ስንቆይ ወደን የተራብነው ስለሆነ ስለ ጽድቅ የሚራቡ ብፁዓን ናቸው። ጾም ብፁዓን ያሰኛል፣ ብፅዕና ይሰጣል። ጾም ማለት ነው። ብፁዕ ብእሲ፣ የሚጾም ሰው ብፁዕ ነው። ምን አይነት ሰው ነው የሚጾም ሰው? የሚጾም ሰው ብፁዕ ነው ማለት። የሚጾሙ ሰዎች ምንድን ናቸው? ብፁዓን ናቸው። የሚጾሙ ሰዎች ምንድን ናቸው? ምንድን ናቸው? ብፁዓን ናቸው። ብፁዓን ናቸው። ብፁዓን ማለት ምን ማለት ነው? ክቡራን ናቸው። በተራራ ስብከት ላይ ጌታ ኢየሱስ ክርስቶስ ስለ ጽድቅ የሚራቡ ብፁዓን ናቸው፣ ክቡራን ናቸው። የሚጾሙ ሰዎች የተከበሩ ሰዎች ናቸው። ጾም ክብር ያሰጣቸዋል፣ ጾም በረከትን ያድላቸዋል ብሎ ስላስቀመጠ አንቀጸ ብፁዓን ይባላል። ይሄ ትምህርት፣ ይሄ ምዕራፍ ማለት ነው። ይህ አንቀጽ፣ ይህ ትምህርት አንቀጸ ብፁዓን የክቡራን ሰዎች ምዕራፍ ማለት ነው። የምን ሰዎች ምዕራፍ?
የክቡራን ሰዎች ምዕራፍ ማለት ነው። በዛ ጊዜ የአምስት ገበያ ነበረ ጌታ ኢየሱስ ክርስቶስን ይከተለው የነበረው። የአምስት ገበያ ሕዝብ ሲከተለው በነበረ ጊዜ አንዱ ገበያ በ1000 ሕዝብ ይታሰብ ነበር። አንዱ ገበያ 1000 ሕዝብ፣ ጠቅላላ አምስት ገበያ ማለት 5000 ሕዝብ ይከተለው ነበር ማለት ነው። 5000ውም ደግሞ እናቶች እህቶች ሳይቆጠሩ ነው። ሕፃናትም ሳይቆጠሩ ነው። ትልልቁ አባወራ፣ ትልልቁ ሰው አሁን ዛሬም ቢሆን በቀበሌ ተመዝግቦ የሚገኘው መቼም አባወራው ነው። ኃላፊነቱን ለዛ ቤት የሚወስደው ማለት ነው። ልክ እንደዚሁ የአምስት ገበያ ሕዝብ አባወራዎቹ ተቆጥረው ጌታ ኢየሱስ ክርስቶስን ይከተሉ ነበርና ከአምስቱ ገበያ ሕዝብ ውስጥ ግን 12 ሐዋርያትን የመረጠ ጌታ ኢየሱስ ክርስቶስ። 12 ሐዋርያት የመጀመሪያው የአዲስ ኪዳን ቄሶች እነሱ ናቸው። የአዲስ ኪዳን የመጀመሪያው ቄሶች 12 ነበሩ። ጌታ ኢየሱስ ክርስቶስ የመረጣቸው ቄሶች መምህራን ማለት ነው፣ የሚያስተምሩ፣ የዓለሙ ንስሐ አባት የነበሩ፣ የሕዝቡ ንስሐ አባት የነበሩ፣ ወንጌል ያስተምሩ የነበሩ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ ስልጣነ ክህነት የተሰጣቸው፣ የማሰር የመፍታት ስልጣን የተሰጣቸው፣ የማሰር የመፍታት ስልጣን የተሰጣቸው 12 ሐዋርያት ነበሩ ከአምስት ገበያ ሕዝብ ውስጥ የተመረጡ። ሌሎች እናቶች ደግሞ 36፣ ከእናቶች በፊት ግን 72 አርድእት ደቀ መዛሙርት በእነሱ እግር የነበሩ፣ እነሱን እየተከተሉ እየተራዱ ያስተምሩ የነበሩ 72 አርድእት ነበሩ። 72 አርድእት ወይንም ተማሪዎች ከሕዝብ የተመረጡ፣ ወደ መምህርነቱ እየደረሱ ያሉ፣ በሐዋርያት እግር ያሉ፣ እንደነ ሉቃስ እንደነ ማርቆስ ያሉ ወንጌልንም የጻፉ ናቸው። ከነሱ መካከል ያሉት 72 ናቸው። እናቶችና እህቶች ደግሞ 36 ነበሩ። እናቶችና እህቶች ስንት ነበሩ? 36። ተማሪዎች ወይንም እጩ መምህራን 72፣ ዋኖቹ መምህራን 12። አንድ ላይ ደምሯቸው እስቲ። 12 ሐዋርያት፣ 72 አርድእት፣ 36 እናቶችና እህቶች። እየደመራችሁ ነው። ሞባይል አወጣችሁ። ይሄ ሞባይል መቼም ሰውን ሁሉ አስንፎታል። የሰው አይምሮ ነበረ እንደ ካልኩሌተር ያገለግል የነበረው፣ አሁን እሱ ቀርቷል። ሞባይልን ተደግፈን ያለ ነው። ያው ተፈጥሮ ብዙ ጊዜ ቴክኖሎጂው እንድንደገፈው ነው የሚያደርገን። በአይምሮ የምንሰራውን በእሱ እንድንሰራ እያደረገ ነገር ያቀለለ ይመስላል፣ ግን ያው አይምሮ እያሳጣ ነው የሚሄደው። መቶ ስንት አደረጋችሁት? 120 ያላችሁ ትክክል ናችሁ። 120 ናቸው። እነዚህ 120ዎቹ የኢየሱስ ክርስቶስ ቤተሰቦች ይባላሉ። ምን ይባላሉ? 120ዎቹ የኢየሱስ ክርስቶስ ቤተሰቦች፣ የእግዚአብሔር ቤተሰቦች የምንለው የእግዚአብሔር ቤተሰቦች 120ዎቹ የክርስቶስ ቤተሰቦች፣ 120 ቤተሰብ ነበረው ኢየሱስ ክርስቶስ። ቀን ቀን በምኩራብ 5000 ሕዝብ ሁሉ ሲያስተምር ይውላል። ሌሊቱን ደግሞ እነዚህን ይዞ ወደ ደብረ ዘይት ዋሻ ይሄድና ደብረ ዘይት ዋሻ ያድራል። በሉቃስ ወንጌል ምዕራፍ 22 ላይ ቁጥር 1 ላይ ወደ መጨረሻው ቁጥር ላይ ነው ያለው። መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት። ቀን ቀን በምኩራብ ሲያስተምር ይውል ነበር ኢየሱስ ክርስቶስ። ምኩራብ ማለት የጸሎት ቤት ነው። አይሁድ መስዋዕት የሚሰውበት፣ ትምህርት የኦሪቱን ትምህርት የሚያስተምሩበት፣ መጻሕፍተ ነቢያትን የሚተረጉሙበት፣ ሰውን በእግዚአብሔር መንገድ እንዲሄድ የሚያደርጉበት ነው። ምኩራብ ማለት የዛሬ ቤተ መቅደሳችን እንደማለት ነው። አሁን ምኩራብ አይባልም፣ የኦሪቱ ነው ያና ምኩራብ ውስጥ ሲያስተምር ይውል ነበር የአምስቱን ገበያ ሕዝብ። ሲመሽ ግን ወደ ደብረ ዘይት ዋሻ እየሄደ ያድር ነበር፣ ማደሪያ ስላልነበረው ኢየሱስ ክርስቶስ። 3ቱን ዓመት ከ3 ወር በዚህ መልክ ነው የቆየው። 3ቱን ዓመት ከ3 ወር ሌሊት ሌሊት የደብረ ዘይት ዋሻ ውስጥ እየተኛ ነበር። እነዚህ 120 ቤተሰብ ከእርሱ ጋር የሚያድሩ፣ በይበልጥ ሐዋርያት ተለይተው ከእሱ ጋር የሚያድሩ የማይለዩ፣ ጉባኤውም ላይ ቀን ቀን ያለማቋረጥ 3ቱን ዓመት ከ3 ወር ከእሱ ጋር የቆዩ ናቸው። 120 ቤተሰብ ቤተሰቡ ያደረገን እግዚአብሔር የተመሰገነ ይሁን። ቅዱስ ጳውሎስ እንዲህ ይላል ስለ ቤተሰብ ጉዳይ፣ ኢኮነ ነግደ ወፈላሴ። አዎ እኛ ስደተኞች አይደለንም፣ ፈላሾችም አይደለንም፣ እንግዳ ለዚች ለእግዚአብሔር ቤት እንግዶችም አይደለንም። ሀገሪቶም ሆነነ እኛ ሰብአ ቤቱ ለእግዚአብሔር ኩልነ የእግዚአብሔር ቤተሰቦች ነን ሁላችንም ይላል። ሁላችንም የማን ቤተሰቦች ነን? የእግዚአብሔር ቤተሰቦች ነን። ካቀረበ የማይገፋው፣ ከወደደ የማይጠላው፣ ካነሳ የማይጥለው እንደ እግዚአብሔር ያለ ቸር ማን አለ? እንደ እሱ ያለ ቸር የለም። እንደ ሰው የማይቀያየረው፣ ዛሬ መልካም ፊት የሚያሳይ ነገ ሌላ፣ ትናንት መልካም ፊት አሳይቶ ከሆነ ደግሞ ዛሬ ነገ ደግሞ ሌላ፣ ሰው እንደሚቀያየረው እንዲህ ያልሆነ፣ እንደየኃጢአታችን ብዛት ያልተመራመረን፣ ያልተቆጣን፣ ያልገፋን፣ እንደ ኃጢአታችን ብዛት ያልፈረደብን፣ ምሕረቱ በእኛ ላይ የበዛ፣ በእኛ በኃጢአተኞች ላይ ምሕረቱን በማብዛቱ ቸርነቱን የገለጠ፣ ስለዚህ የእግዚአብሔር ቤተሰቦች ነን አለ ቅዱስ ጳውሎስ። በኤፌሶን መልእክት ምዕራፍ 2 ላይ ነው ይሄን ያለውና እኛ የእግዚአብሔር ቤተሰቦች ነን አለ። ማናችን አለ? ሁላችንም አለ። ካህናት ሳይባል፣ ዲያቆናት ምዕመናን ሳይባል፣ ወንድ ሴት ሳይባል፣ ሀብታም ድሃ ሳይባል በሱ ያመነን ሁሉ በሱ ያመነን ሁሉ የእሱ ቤተሰቦች ነን። ቤተሰቦቹ ያደረገን እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤተሰብነት ትልቅ ሀብት፣ ትልቅ ስጦታ፣ የእግዚአብሔር ልጆች በመሆን ይሄ ነው እኮ የሚበቃው። ሌላው በዚህ በዓለም የሚያባክነው ይሄ ዓለም ላይ እያለ የሚሮጥበት፣ የሚወጣበት፣ የሚወረድበት ይሄ የሚያደክመው ዓለም እኮ እንዲሁ ኃላፊው ነገር ላይ እኮ ነው የሚያደክመው። ትልቁ ሀብት የእግዚአብሔር ስጦታ ነው። እግዚአብሔር የእሱ ያደረገን ክርስቲያን ያደረገን እግዚአብሔር የተመሰገነ ይሁን። ከዚህ በላይ ስጦታ ምን ይስጠን እግዚአብሔር? በክርስቶስ ክርስቲያኖች ያሰኘን እኮ ስጦታ እኮ ሰጠን እኮ፣ ክርስቲያኖቹ ነው ብሎ እሱ ክርስቲያኖቹ ነው ባይለን እንዴት አድርገን ክርስቲያኖች እንሆን ነበር? ሰው ክርስቲያን የሆነው መቼ ነው? እስቲ እንደ ጥያቄ እንዳይሆንብኝና እንደ ድፍረት አትቁጥሩብኝ። ሰው ክርስቲያን የሆነው መቼ ነው? የጥምቀት ዕለት ነው? ክርስቲያን የሆናችሁት መቼ ነው? በ40ና በ80 ቀን ነው። የዛን ዕለት ምንድን ነው የሆነው? ክርስቲያን ነው የሆነው አይደል? እንዴት ሆነን ነው ክርስቲያን የሆነው? ዝም ብለን ተጠምቀን ማለት የጸበል የምንጠመቀው ነው? ተወልደን ነው። ተወልደን ነው የዛን ዕለት። ወንዶች ከአባታቸው በተወለዱ በ40 ቀን ከክርስቶስ መልሰው ከእግዚአብሔር ይወለዳሉ። ሴቶች ደግሞ እንደዚሁ በ80 ቀናቸው ከክርስቶስ ወይንም ከእግዚአብሔር ይወለዳሉ። የዛን ዕለት ነው የተወለድነው። ልደታችን የዚያን ዕለት ነበረ። ተወለድን። ከማን ተወለድን? ከማን ነው የተወለድነው? ዘኢተወልደ እምእግዚአብሔር ኢይሬእያ ለሞት። ሐዋርያው ቅዱስ ዮሐንስ ከእግዚአብሔር የተወለደ ሞትን አያይም ይላል። ከእግዚአብሔር የተወለደ አይሞትም ይላል። ለምንድን ነው የማይሞተው? የወለደን እግዚአብሔር ስለማይሞት ማለት ነው። አባት የማይሞት ከሆነ ልጅም እኮ አይሞትም። አባታችን እግዚአብሔር የማይሞት ስለሆነ አንሞትም ማለት ነው። እንዳንሞት ተወልደናል ከእግዚአብሔር። ከአባትና ከእናታችን ብቻ ተወልደን ቀርተን ቢሆን ኖሮ እንሞት ነበር። ከአባትና ከእናታችን ብቻ ተወልደን ቀርተን ቢሆን ኖሮ እንሞት ነበረ። እንዳንሞት ከእግዚአብሔር ተወለድን። ወላጆቻችን ቶሎ ብለው 40 ቀን ሞልቷል፣ 80 ቀን ሞልቶታል እያሉ እኮ ወስደው ክርስትና የሚያስነሱን፣ የሚያስጠምቁን፣ ክርስቲያን የሚያደርጉን ለምንድን ነው? እንዳንሞት ነው። ምክንያቱም ከእግዚአብሔር ያልተወለደ ነው የሚሞተውና ያልተጠመቀ ነው የሚሞተውና ክርስትና ያልተነሳ ይሞታልና እንዳንሞት ከእግዚአብሔር እንድንወለድ ካህኑ በውሃ ላይ ጸልዮ ውሃው ተለውጦ ማይገቦ ሆኖ ትኩስ ውሃ ሆኖ አጠምቀከ በስመ አብ በአብ ስም አጠምቅሃለሁ፣ በወልድ ስም አጠምቅሃለሁ፣ በመንፈስ ቅዱስ ስም አጠምቅሃለሁ ብሎ ያጠምቀናል። ዲያቆኑ አሰግደከ ለአብ፣ አሰግደከ ለወልድ፣ አሰግደከ ለመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስ አሰግድሃለሁ፣ እነሱን ታመልካቸዋለህ፣ የእነሱ ልጅ ነህ፣ የእግዚአብሔር ልጅ ነህ ብሎ ይነግረዋል። ይሰማዋል። ነፍስ ትሰማለች። ሕፃን መሆኑ አይደለም። ነፍስ ትሰማለች። ሰማዒት ነፍስ ናት እኛ ያለችን፣ የማትሰማ አይደለችም። ሰው ከመናገር በፊት መስማት ነው አይደል የሚጀምረው? መስማት እንደተወለድን ጀምሮ ይሰማል። መናገር ግን በኋላ አንደበት ስንፈታ ነው የምንናገር። ስለዚህ ነፍስ ናት። ወነፍሱሂ ትበርር ውስተ ሥጋሁ፣ በውስጡ ነፍስ እየሰማች ነው የምትቆየው። በኋላ አንደበት መናገር ሲጀምር ያ ነፍስ ትሰማ የነበረው በንግግር የሚገለጥ ይሆናል ማለት ነው። የእግዚአብሔር ስራ ድንቅ ነው። የሰው ተፈጥሮ የረቀቀ ነገር ነው። ስለዚህ እኛ በ40 ቀናችንና በ80 ቀናችን ከሥላሴ የተወለድን የማንሞት ነን፣ የእግዚአብሔር ቤተሰቦች ነን። የመጀመሪያው ቤተሰቦቹ ስንት ናቸው አልኳችሁ? 120 ቤተሰብ፣ የኢየሱስ ክርስቶስ ቤተሰቦች። ዛሬ ስንት ነን? በጣም በዝተናል። 120 ብቻ አይደለም። ወበዝኁ ሕዝብ በትምህርተ መንፈስ ቅዱስ፣ በመንፈስ ቅዱስ ትምህርት ሕዝቡ በዛ። ክርስትና ዓለምን አጥለቀለቀ፣ ሞላ። እንዲህ ነው ኢየሱስ ክርስቶስ እያበዛ ነው የሄደውና፣ ስለዚህ የመጀመሪያው ካህናት፣ የመጀመሪያው ቄሶች፣ የመጀመሪያው መምህራን 12 ናቸው። አለቃቸውም ቅዱስ ጴጥሮስ ነበረ። አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን አንጻታለሁ፣ ክርስቲያኖችን አንጻለሁ ያለው እግዚአብሔር አምላክ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ በእናንተ ክህነት ሕዝቡን አንጻለሁ አለ። በካህናቱ ክህነት ምዕመናንን አንጻለሁ አለ እግዚአብሔር። አንድ ቤት ሲሰራ መሰረት ተጥሎ፣ መሰረቱ ጠልቆ ጠብቆ እዛ ላይ አይደለም የሚሰራው። ክህነት መሰረት ነው። በክህነት መሰረት ላይ፣ በካህናት ክህነት መሰረት ላይ እግዚአብሔር ምዕመናንን ያንጻል። እንደውም አለት ነው የሚባለው። በአንተ አለትነት ነው ያለው። በአንተ አለትነት ሌሎቹን አንጻቸዋለሁ፣ ንዑዳን ክቡራን አደርጋቸዋለሁ ስላለ አንቀጸ ብፁዓን ተብሏል። ይህ ምዕራፍ በተራራው ላይ ኢየሱስ ክርስቶስ ያስተማረው ትምህርት ነውና፣ ስለዚህ ነቢያትን እና ኦሪትን ልሽር አልመጣሁም ወይንም የመጣሁ አይምሰላችሁ አለ። የትምህርታችን ርዕስ እንዳትረሱት። ርዕሱን የማቴዎስ ወንጌል ረሳችሁት እንዴ? ቁጥር 17፣ እግዚአብሔር ይስጥልኝ። ያው አልረሳችሁትም። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ቃሉ ደግሞ ምን ነበር ያለው? ኦሪትና ነቢያትን ልሽር የመጣሁ አይምሰላችሁ አለ ኢየሱስ ክርስቶስ። መቼ ነው ይሄን ያለው? በአጭር ቁመት በጠባብ ደረት ተወስኖ ሥጋ ለብሶ መጥቶ ወንጌል እያስተማረ ባለበት ሰዓት ነው ይሄን ቃል ያለው። ለምንድን ነው ይሄን ቃል የተጠቀመው ያለው? ለምንድን ነው? ለምን ይመስላችኋል ይሄን ያለው? ለማን ነው ይሄንንስ ያለው? ያላቸው ለአይሁዳውያን ነው፣ ለቤተ እስራኤል ነው። አይሁድ ማለት ታውቃላችሁ፣ ጌታን የሰቀሉ ናቸው። ትምህርት አጥሯቸው ግን አይደለም፣ ባለ እውቀት አለ፣ በእውቀት ያደረጉት። ምን አሉ? ምን አላቸው? ምን አለ ኢየሱስ ክርስቶስ ሲያስተምር? ብፁዓን ስለ ጽድቅ የሚራቡ ብፁዓን ናቸው። ሰላምን የሚያደርጉ፣ የተጣላ የሚያስታርቁ ብፁዓን ናቸው። የተጣላ የሚያስታርቁ ምንድን ናቸው አለ? ብፁዓን ናቸው። የተጣላ የሚያስታርቁ ስራ እኮ አለ። በእውነት የምንጸድቅበት እኮ ስራ በጣም ብዙ ነው። የተጣላ ብናስታርቅ ትልቅ ስራ ነው። ይሄ መቼም ገንዘብ አይጠይቅም። የተጣላ ለማስታረቅ ምን ይጠይቃል? ምንም አይጠይቅም። ለመመጽወት ገንዘብ ሊጠይቅ ይችል ይሆናል። መጽውታችሁ ትጸድቃላችሁ ብትባሉ ለመመጽወት መጀመሪያ ገንዘብ ሊኖር ይገባል። ከሌለ ከየት መጥቶ ይመጸወታል? ምንም የማይጠይቅ ግን ምን አለ? ስለ ጽድቅ መራብ አለ፣ መጾም፣ ቅድም ነግሬያችኋለሁ። ሌላው አንቀጽ ደግሞ የሚያስታርቁ ሰዎች ብፁዓን ናቸው አለ። ሰው የሚያስታርቁ ሰዎች። ታዲያ በአንጻሩ ዛሬ ሰው የሚያስታርቀው ስንቱ ነው? ዋሽቶ የሚያስታርቅ አይደለም የሚባለው ድሮ። አሁን ዋሽቶ የሚያጣላ ነው እንጂ ዋሽቶ የሚያስታርቅ ብዙ አታገኝም። እንዲያውም ለዛኛው ሌላ ነገር ይነግራል፣ እዚህ ደግሞ ሌላ ይነግራል። አጣልቶ መደሰት ከዚህ በላይ ሰይጣንነት የለም መቼም። የተነገረን ያስታረቀ ሰው ብፁዕ ነው ነው የተባለው። የሚያስታርቁ ሰዎች ብፁዓን ናቸው። ፈልገው ያው እኮ ፈልገው እኮ ነው።
በእርግጥ የሚታረቁትም አንዳንድ ጊዜ ለእርቁም የማይመቹም ሊኖሩ ይችላሉ። ተለምኖ ለዚህኛው ሌላ ነገር ተነግሮ እባክህ ታረቅ ተብሎ ለዚህም ተነግሮ፣ በመሰረቱ ተለምኖ የሚታረቅ ሰው አይጸድቅም። እየሰማችሁ ነው? ተለምኖ የሚታረቅ ሰው፣ ለምኖ የሚታረቅ ሰው ነው የሚጸድቀው። እንደውም ምንድን ነው የሚለው? ሂድና ጠላትህን ይቅር በለኝ በለው አይደል የሚለው ወንጌሉ? ጠላትህ የሆነውን ሰውዬ ሂድና ይቅር በለኝ። በአንድ ወቅት አንድ ሰው አንድ ነገር ብሎኝ ነበረ። ከሆነ ከገሌ ጋራ ሰላም የለኝም ቢያስታርቁኝ አለኝ። የተጣላኸው እኔን አስፈቅደህ ነው ወይ አልኩት። ስትጣሉ የተጣላለት ለእኔ ነግረኸኝ ሄደህ ነበር ወይ የተጣላኸው ስለው፣ አይ እንዲያው አሁን እንዲያስታርቁኝ። እንድትጸድቅ ከፈለግ እኔም ሳልጨመርበት ሂድና በግድ እግሩ ላይ ወድቀህ እባክህ ታረቀኝ ይቅር በለኝ በለው፣ እንዲህ ካልከው ትጸድቃለህ አልኩት። ይሆናል? ታረጋላችሁ? እንደ ንቀት ነው የምንቆጥረው አይደል? አይ ተንቄያለሁ፣ እንዴት እኔ አልታረቅም ነበር በስንት ሽማግሌ ተለምኜ ሁሉ የሚል አለ አይደል? የሚል ሰው ሞልቷል። እህቶችም እናቶችም አንዳንድ ጊዜ እንደው ግጭትም ሲገጥም እኔ ሽማግሌዎች ይዘውኝ ነው እንጂ አልታረቅም ነበር አላረጉም ነበር የሚል ሰው አለ አይደል? አሁን ይሄ ክርስትና እኮ አይደለም። ክርስትናማ የተጣላ ነው ፈልገን ስንታረቀው ክርስትና እሱ ነው። ጾም እንደዚህ ይፈልጋል። አያችሁ፣ ጾም ይሄን ይፈልጋል። ይሄ ከሌለበት እሾህ መካከል ዝም ብሎ እህል እንደ መዝራት ነው። እሾህ መካከል የተዘራ እህል አሁን ይበቅላል? ቢበቅልም እሾሁ ያንቀዋል፣ አያፈራም። እስመ ብእሲ ዘያነብር ቂመ ውስተ ልቡ ከመ ዘይዘርእ ዘርአ ውስተ አስዋክ። ቂምን በልቡ አስቀምጦ የሚጾምና የሚጸልይ ሰው በእሾህ መካከል እህል እንደሚዘራ ሰው ነው ይላል። እህል እንደሚዘራ ሰው ነው ይላል። ስለዚህ ብፁዓን የሚያሰኝ ነው እርቅ። ማስታረቅም አንዱ ብፅዕና የሚያሰጥ ነው። ጌታ ኢየሱስ ክርስቶስ የሚጸድቁ ሰዎችን እንደነዚህ አይነት ሰዎች ይጸድቃሉ ብሎ ሲናገር፣ ብፁዓን ናቸው ብሎ ሲናገር ሰሙና ጸሐፍትና ፈሪሳውያን ይሄ እንዲህማ ካለ ኦሪትና ነቢያትን ሊያሳልፍ ነው የመጣው፣ ኦሪትና ነቢያትን ሊሽር ነው የመጣው ብሎ ተጠራጠሩት። እንደ ተጠራጠሩት አወቀና ጌታ ኢየሱስ ክርስቶስ እንደ ተጠራጠሩት አወቀና ምን አለ? እኔ ልሽር አልመጣሁም አለ። ኦሪትን አልሽርም አለ። ነቢያትንም አልሽርም አለ። ጾመ ነቢያትን አልሽርም አለ። ይገርማችኋል፣ ዛሬ ላይ አንዳንድ ሰዎች የነቢያት ጾም ተሽሯል የሚሉ አሉ፣ የለም የሚሉ አሉ። ምክንያቱም እነሱ የጾሙት ክርስቶስ እንዲወለድ ስለነበር እሱ ተወልዷልና አሁን ምን ተብሎ ነው የሚጾም የሚል ይገጥማቸዋል። እስከ ዛሬ ያልሰማችሁ እንደሆነ ነገ ትሰሙት ይሆናል። እንዲህ የሚል ሰው ለምን ይጾማል? አሁን ምን ለማድረግ ነው የምንጾመው ሲባል እሱ ጾሟል። ታዲያ እሱ ከጾመ ይበቃል ወይንም ነቢያት በጾሙት ይበቃል ከተባለ ነቢያትና ኦሪትን ልሽር አልመጣሁም ያለው የነቢያት ስራ አልተሻረም ማለት እኮ ነው። ኦሪትም የሚገባው በጎ ነገር አልተሻረም ማለት ነው። ይሄ ሌላ ይሄ የማይጠቅመው ክፍል እየታየ የተለየ የተቀመጠ ካልሆነ በስተቀር በኦሪቱም 10ሩ ትእዛዛት ኦሪት ዛሬ እንደተከበሩ ናቸው። ለምሳሌ በኦሪቱ ያለው እኮ ሌላ አምላክ አታምልክ የሚል ነው። ሌላ አምላክ አታምልክ የሚል ዛሬስ ቢሆን ሌላ አምላክ አምልክ መች ይላል? በኦሪቱ ያለው እኮ ይሄ ነው። በነቢያቱ ያለ እኮ ይሄ ነው። ስለዚህ ኦሪትና ነቢያትን ልሽር አልመጣሁም አትስጉ አላቸው። ስጋታቸውን ሊያጠራላቸው ነው የፈለገ ኢየሱስ ክርስቶስ። ምክንያቱም እየጠለፉት ነው። አያችሁ፣ ጠላፊዎች ያልተባለውን በሌላ እየተረጎሙ የሚናገሩ አሉ። የተለመደ ነገር ነው ይሄ። ብዙ ጊዜ ሃይማኖቱንም የሚጠልፉ፣ ፖለቲካውን የሚጠልፉ፣ የሰዎችን አባባል የሚጠልፉ፣ ጠልፈው ወዳልሆነ ነገር የሚወስዱ፣ ያልተባለውን የሚሉ፣ ጨመር አድርገውበት የሚያወሩ፣ ጠብ ያልሆነውን እንደ ጠብ የሚያደርጉ፣ እንዲህ ሊል ፈልጎ ነው የሚሉ፣ ባለቤቱ ያላለውን የሚተረጉሙ፣ አሻሽለው ወደ ጠብ የሚያደርሱ፣ አሻሽለው ሴራ የሚሰሩ፣ አሻሽለው ክፋት የሚጨምሩ ስላሉ ጌታ ኢየሱስ ክርስቶስ ምን አላቸው? ኦሪትና ነቢያትን ልሽር የመጣው አይምሰላችሁ፣ ልሽር የመጣው አይምሰላችሁ አለና እንግዲህ የሚሉትን እያወቀ ጌታ ኢየሱስ ክርስቶስ አስቀድሞ ምክንያት ያሳጣቸው ነበርና እናንተ ትውልድ አራዊተ ምድር፣ እናንተ የእፉኝት ልጆች ብሏቸዋል። ምን ብሏቸዋል? እስቲ ሁላችሁ ምን ብሏቸዋል? እፉኝት ታውቃላችሁ? ይሆን ታውቃላችሁ? እፉኝት ታውቃላችሁ? አውሬ ናት። አውሬ ናት። ጉድጓድ ቆፍራ የምትኖር፣ በጫካ የምትኖር ናትና የእፉኝት ልጆች ብሏቸዋል። እነዚህ እፉኝቶች ክፎች ናቸው። ሲፈጠሩም ሲወለዱ ሲጸነሱ ወላጃቸው ይሞታል። እፉኝት የምትባለው ስትጸነስ ወላጅ እፉኝት ስትጸነስ ወላጇ ይሞታል። ስትወለድ ደግሞ እናቷ ትሞታለች። እንዲህ የሚፈጠሩ ናቸው ሲፈጠሩ። ስለዚህ እነዚህም አባቶች እንደ አባት የሚሆኑ ነቢያትን የገደሉ ናቸው። አይሁድ እንደ አባት የሚሆኗቸው ነቢያትን የገደሉ፣ እንደ ልጆች እንደ እናት የሚሆኗቸው ቃለ እግዚአብሔር ወንጌልን የሚመግቡትን ሐዋርያትን የገደሉ ናቸው። ለዚህ ነው የእፉኝት ልጆች የሚባሉትና የእፉኝት ልጆች ብሎ ሲናገራቸው እንዴ እኛ አብርሃምን ያክል አባት አለን፣ ይኸው መመኪያ፣ አብርሃምን ያክል አባት አለን ብለው እንደሚመኩ ስላወቀ ኢይምሰልክሙ ዘታመስጡ በብሂለ አብ ብነ አብርሃም በዲበ ምድር፣ በምድር ላይ አባት አብርሃም አባት የሚባል አብርሃም አለን በማለት የምታመልጡ አይምሰላችሁ። በአብርሃም በመመካት አይጸደቅም፣ አብርሃም በመሆን እንጂ። አያችሁ፣ በአብርሃም በመመካት አይጸደቅም፣ አብርሃም በመሆን እንጂ። ዛሬም ቢሆን እኔ ክርስቲያን ነኝ ብሎ በመኩራራት ብቻ አይጸደቅም፣ ክርስቲያን በመሆን እንጂ። ክርስቲያን ነኝ ብሎ በመመካትና በመኩራራት ሳይሆን የክርስትናን ስራ በመስራት በመጾም ይጸደቃል እንጂ እኔ ክርስቲያን ነኝ ኢየሱስን ተቀብዬዋለሁ ኑ እናንተም ተቀበሉ እያሉ በማወጅ ብቻ ጽድቅ የለም ማለት ነው። ጽድቅ በዚህ ብቻ የለም። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ምክንያት ሊያሳጣቸው ስለፈለገ ኦሪትና ነቢያትን ልሽር አልመጣሁም አላቸው። አንዱ ሀሳብ ይሄ ነው። ሌላ ሀሳብ ደግሞ ኦሪትና ነቢያትን ልሽር አልመጣሁም ያለ የነቢያት ጾም አልተሻረም ነው። ምን አልሆነም? የነቢያት ጾም ምን አልሆነም? ይኸው ስላልተሻረ እየጾምን ነው። ዛሬ ሁለተኛ ቀናችን ነው። የነቢያት ጾም ስንት ቀን ነው? ምናልባት ካህናትን አይደለም እየጠየቅኩ ያለሁት ምዕመናንን ነው። ካህናት ስለሚያውቁት አባቶቻችን። የነቢያት ጾም ስንት ቀን ነው? ትናንት ጀምራችሁ ስትቆጥሩት እስከሚፈሰክ ስንት ቀን ነው የሚሆነው? እስቲ ያስተካክሉት። ህዳር ውስጥ ስንት ቀን ነው የምንጾመው? ከህዳር ውስጥ 15 ገብቷል አይደል? ትናንት ገብቷል። ስለዚህ ከ15 ከትናንት ጀምሮ ሲቆጠር ህዳር ውስጥ ስንት ቀን ነው? 16 ያለ ሰው አለ። ልክ ነው። 16 እኮ ነው። 15 ዛሬ 16 ጀምረን ብንቆጥር 15 ነበር የሚሆነው። ከትናንት ከ15 ስለመጣ 16 ቀን ነው። ህዳር ውስጥ 16፣ ታኅሳስ ውስጥስ 29 ጾም ነው። 28። እሺ፣ 28 እና 16 ስንት ነው? 44 ቀን። የነቢያት ጾም 44 ቀን ነው። 44 ቀን ነው። ያዙት፣ ምክንያት ስላለው 44 ቀን ነው የነቢያት ጾም። በፍትሕ መንፈሳዊ ወይንም ፍትሐ ነገሥት ተብሎ በምንለው መጽሐፋችን በቤተክርስቲያን መጽሐፍ ምንድን ነው የሚለው? ጾም ሲባል ሁሉም ጾም 40 ቀን ነው። ጾም 40 ቀን ነው። ነቢያት እነ ሙሴ 40 ቀን ነው የጾሙት። ስንት ቀን ነው የጾመ ሙሴ? ጾመ ሙሴ 40 መዓልተ ወ40 ሌሊተ። ሙሴ ማለት በባለፈ ሰሞን የተማራችሁት በየቤተ ክርስቲያኑ ትምህርቱ ሲሰጥ የነበረ የኤርትራን ባሕር ከፍሎ እስራኤልን ያሻገረ ነው አይደለ? ሙሴ ማለት እጓለ ማይ ይባላል። የውሃ ልጅ ነው የሚባለው ከውሃ ዳር ስለተገኘ፣ ከውሃ ዳር ተገኝቶ ነው ለእስራኤል ነፃነት የቆመው። ከውሃ ዳር ተገኝቶ ለወገኖቹ ነፃነት የቆመው። ስለዚህ ሙሴ 40 ቀን ነው የጾመው በደብረ ሲና። ስንት ቀን ነው የጾመው? 40 ቀን ነው የጾመው። ኤልያስ 40 ቀን ነው የጾመው። ዳንኤል 40 ቀን ነው የጾመው። ነቢዩ ሕዝቅኤል 40 ቀን ነው የጾመው። እነዚህ አራቱ ነቢያት ስንት ናቸው? ቁጠሯቸው እስቲ። ሙሴ፣ ዳንኤል ወይንም ሙሴ፣ ኤልያስ በሉት። ሙሴ፣ ኤልያስ፣ ዳንኤል፣ ሕዝቅኤል አራት ነቢያት ናቸው። እነዚህ አራቱ ነቢያት ስንት ስንት ቀን ነው የጾሙት? ያዙልኝ ያደራችሁ። ስንት ስንት ቀን እንዳትረሱ። 40 40 ቀን ነው የጾሙት። 40 ቀንና ሌሊት። ሙሴ ሲጾም ቀንም ሌሊትም ነበር የጾመው። በቀንም በሌሊትም ሳይበላ፣ እንደኛ 9 ሰዓት ሲደርስ በልቶ አይደለም። እግዚአብሔር አጽንቶት 40ውን ቀን ያለ እህል፣ 40ውን ቀን ሙሉ ያለ እህል። እንደው እንዴት ድንቅ ነው የእግዚአብሔር ስራ። ጾም ራሱ መልሶ እያጸና የማያስርብ ጾም ማስራብ ነው አይደል? ስራው ሳይበሉ ሲቆዩ ማስራብ ነው አይደል? ግን የሙሴ ጾም ለየት የሚለው ጾሙ ራሱ እንደገና መልሶ ያጸናዋል። እዛው እየጾመው ያለው ጾም መልሶ እያጸናው ሳይበላ ያድራል። ነገም ደግሞ ሳይበላ ይውላል። ቀን የጾመው ጾም ሌሊቱን እያጸናው፣ ሌሊት የጾመው ጾም ለቀኑ እያጸናው፣ ጾሙ ራሱ እያጸናው። ድንቅ ነው እግዚአብሔር ስራ። ተመልከቱት እግዚአብሔር እንዴት እንደሚያጸናቸው ወዳጆቹ እንዴት እንደሚያጸናቸው። ይሄ እኮ እምነት ነው እኮ ማለት እምነት ነው። ይሄ ዝም ብሎ የሚገኝ አይደለም። ይሄን እናንተ የምትረዱት በእምነት መንፈስ ነው። የማያምን ሰው እንዴት አድርጎ 40 ቀን ይቆያሉ? ከ2 ቀን በኋላ እንዴት ይኖራል ነው የሚለው። ኤልያስም እንደዚሁ፣ ነቢዩ ኤልያስም 40 ቀን። እንግዲህ የእያንዳንዳቸውን ታሪክ ብንተነትን ምናልባት ሰዓቱን ሊገድበን ይችላል እንጂ በመጽሐፍ ቅዱስ የሁላቸውንም ታነባላችሁ። እንደዚሁም እዝራ ሱቱኤል የሚባል አለ። እዝራ ሱቱኤልም አለ። እሱም እንደዚሁ ነውና ሕዝቅኤል ነው አሁን ያነሳሁላችሁ። ሕዝቅኤል እና ዳንኤል። ዳንኤል በገዳመ ሱሳ፣ ሱሳ በሚባል ገዳም በትንቢተ ዳንኤል ምዕራፍ 10 ላይ ስታነቡት 40 ቀንና 40 ሌሊት እምአመ ቦእኩ ገዳመ ሱሳ ኢበላዕኩ እክለ ወኢማየ፣ ገዳመ ሱሳ ከገባሁበት ጊዜ ጀምሮ ማለፊያ እንጀራ አልበላሁም፣ የጠራ ወይንም አልጠጣሁም አለ ዳንኤል። ማለፊያ እንጀራ ማለት ለምለም እንጀራ አልበላሁም እንደማለት ነው። አልበላሁም አለ። እግዚአብሔር ግን አጸናኝ አለ። አጽንዓኒ አለ። እግዚአብሔር ነው ያጸናኝ። አጽንዓኒ ወይቤለኒ ኢትፍራህ ብእሴ ፍትወት አንተ፣ አንተ መልካም ነገር የመሻት ሰው ዳንኤል ሆይ አትፍራ አለኝና አጸናኝ እግዚአብሔር አለ። ዳንኤልን ያጸና አምላክ ሁላችንንም ያጽናን። ሙሴና ኤልያስ ሕዝቅኤልን ያጸና አምላክ ሁላችንንም ያጽናን። አሜን በሉ። ስለዚህ እነዚህ ሁሉ ነቢያት ስንት ቀን ነው የጾሙት አልኳችሁ? እኔና እናንተ አሁን ትናንት ጀምረናልና ስንት ቀን ልንጾም ነው? እንበልጣቸዋለን ማለት ነው። ከእነሱ እንበልጣለን? ከነቢያት እንበልጣለን? አንበልጥም? አንበልጥም። የምንጾመው ቀን ግን በልጧል። 4 ቀን በልጧል። እኛ አቅቷቸው ነው ማለት ነው። እነሱ 40 ቀን ብቻ የጾሙት፣ እኛ ጎበዞች ስለሆን 4 ቀን ጨምረን ጾመናል ማለት አይደለም። አይደለም አሉ እናታችን። እውነትዎት ነው። አይደለም፣ ጉዳዩ ሌላ ነው። ጉዳዩ ወደ ጎን ነው። እንደሱ አይደለም ነገሩ። 40ው ቀን የነቢያት ጾም ነው። አራቱ ቀን ምክንያት አለው። አራቱ ቀናት የተጨመሩበት ምክንያት በፍትሕ መንፈሳዊ አንደኛው ቀን ይሄ 15 ላይ የምንጀምርበት ምክንያት በተወሰነ ወቅት ይሄ ጾመ ነቢያት ዛሬ በ16 እየተጀመረ ኖሮ ነበር። አሁንም አንዳንድ ሰዎች ትናንት ይወዛገቡ አልነበር? አንዳንዱ ሰው አንደኛ እሑድ ነው፣ እንደገና ምንድን ነው መጾም ካለብን ደግሞ እኩሌታ ከተባለ እኩሌታውን 15 ተበልጦ 16 ቢጀመር እኩሌታ ይሆን የለም ወይ የሚለውም ነበሩ። መቼም እንግዲህ አንዳንድ ጊዜ ጅግራን ሊበሏት ሲፈልጉ ምንድን ናት ይሏታል ነው የሚባለው? ቆቅ ናት የሚሉት ይሄ ነው። አሁን ጅግራና ማን ነው አሞራን ነው እንጂ አሞራ ጅግራ የተለያዩ ናቸው አይደለ? ለመብላት ስለተፈለገ ነው ቆቅ የተባለችው። መብላት ስለፈለጉ ቆቅ ናት። አንዳንድ ጊዜ እኛ እኮ የፈለግነው ሲሆን ብርሃኑ ጨለማ ነው፣ ጨለማው ብርሃን ነው። ካልፈለግነው ብዙ ጊዜ እኛ ክርስትና ውስጥ አሁን ችግራችን ያልወደድነው ነገር ከሆነ ብርሃንም ቢሆን ጨለማ ነው ነው የምንለው። ይህን እኛ የፈለግነው ለእኛ የተመቸ ከሆነ ደግሞ ጨለማም ከሆነ ኧረ ብርሃን ነው ነው የምንለው። እውነትን እውነት ማለት ያስፈልጋል። እውነትን እውነት ማለት እኮ ይሄ ነው። እውነትን እውነት ማለት ያስፈልጋል። ስለዚህ ይቺ 15 ቀን ትበላ ነበረ። ይቺ 15ኛው የትናንትናዋ ቀን ሲበላ ስትበላ ኖረችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሶስተኛው ፓትርያርክ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመን ለምን ፍትሐ ነገሥቱ እኩሌታ ካለ ስንክሳሩም ጾሞሙ ለነቢያት ዘውእቱ መንፈቀ ኅዳር ቢልም እኩል ካረግን 16 ማነው 15 ቀንን ወደ ጾም 18ን ወደ መብል ካረግነው ነፍስና ስጋን እኩል ማድረግ እንዳይሆንብን 15ም እንጹምና አድልዎ ለጾም ለጾም እናድላ የጾምን ቀን እናብዛ ተብሎ 15ኛው ዓመት ጾም የተጀመረችው በዛ ዘመን ነው። ግልጽ ነው። 15ኛዋ ቀን መጾም የጀመረችው በሶስተኛው ፓትርያርክ ዘመን ነው። ስለዚህ አሁን ወደ 50 ዓመት ገደማ ሆኖታል ማለት ነው። እንግዲህ ሌላው ደግሞ አንዳንዱ ሰው የተደነጋገጠው ትናንትና እሁድ ነው፣ በእሁድ ጾም ይጀመራል ወይ ነው ደግሞ አንዱ። በእሁድ ጾም ይጀመራል ወይ? እንደ ጾመ ማን ነው እንደ ጾመ ኢየሱስ እንደ ፋሲካ ጾም አስበውት አንዳንድ ሰዎች ሰኞ ቀን ነው እንጂ እሁድ የሚጀመር ነገር አለ ወይ ደግሞ ያሉም ነበሩ። አንዳንዴ እኮ ሳናስተውልም ነው የምንኖረው። ይሄ ጾም እንደ ጾሞቹ ሰባት ናቸው አይደል? በቤተ ክርስቲያን የሚጾሙት። በቤተ ክርስቲያን ከሚጾሙ ሰባቱ አጽዋማት መካከል ያዙት በደንብ የገና ጾም ወይንም የጾመ ነቢያት የምንለው፣ የገሃድ ጾም የምንለው፣ የእመቤታችን ጾም የፍልሰታ ሶስት፣ እንደገና ዓርብ ሮብ የምንለው እነዚህ አራቶቹ ማነው ሶስቶቹ ማለት ነው ይቅርታ፣ ጾመ ነቢያት፣ የእመቤታችን ጾም እና ጾመ ገሃድ ሶስቶቹ ቀናቸውን ነው የሚጠብቁ እንጂ ሰኞ ማክሰኞን አይጠብቁም። ለምሳሌ የነቢያት ጾም 15ኛውን ቀን ይዞ ከመሄድ ውጭ ቅዳሜ ይሁን ሰኞ ይሁን ቀኑን አይመለከተው፣ ቀኑን አይመለከተው። የፍልሰታ ጾምም እንደዚሁ ነሐሴ አንድነቱን ነው የሚጠብቀው እንጂ ነሐሴ 1 መድረሱን እንጂ ሰኞ ይሁን ሮብ ይሁን ሐሙስ ይሁን ዓርብ ይሁን ቀኑን አይመለከትም። ምስጢራቸውን ተመልከቱት። የገሃድም ደግሞ ጥምቀት በ11 ስለሆነ ጥር 11 አይደለ ጥር 10 ቀን መሆኑን ብቻ ነው የሚመለከተው ገሃድ። የጾመ ኢየሱስ የፋሲካን ያያችሁት እንደሆነ ሰኞ ቀን ብቻ ነው የሚገባው፣ ሌላ ቀን ላይ አይገባም። እያረግና እየወረዱ የራሱ ይኖረዋል። ቀኑ ግን ሰኞ ብቻ ነው። ነነዌም ላይ ስትሄዱ ሰኞ ብቻ ነው። ሁለት ጾመ ሐዋርያት የሰኔ የምንለውን ሰኞ ብቻ ነው የሚገባው፣ ሌላ ቀን አይገባም። ከሰኞ ውጭ አይደሉም እነሱ። ይህንን ቅዱስ ዲሜጥሮስ ነው በልመናው በጸሎቱ ባሕረ ሐሳብ አውሻህር በሚያወጣበት በሚለምንበት በሚጸልይበት ጊዜ እግዚአብሔር ሆይ ከወደድከኝ የአብይ ጾምና አለ የቀናትን ቁጥር እግዚአብሔር ሲገልጥለት ሱባኤ ሲገልጥለት አብይ ጾምን ከሰኞ እንዳይወጣ፣ ነነዌም ከሰኞ፣ ጾመ ሐዋርያትም ከሰኞ እንዳይወጣ ብሎ ለመነ። እግዚአብሔርን ገለጠለት፣ ተገልጦለት ያጸናለት ማለት ነው። ስለዚህ አብይ ጾም ምንጊዜ ከሰኞ ውጭ ስለማይወጣ ትናንት ሰው የተወዛገበው ጾመ ነቢያት መሆኑን ረስቶት እንደ ጾመ ኢየሱስ በአእምሮ አስቦት ሰኞ ነው ብዙ ጊዜ የሚጾመውና በዚህ ላይ እሁድ ነው እንዴት ሊጾም ይችላል ብሎ እንዲህ አስቦ እኮ ነው። እንግዲህ ስራዬ ብለን ቤተክርስቲያን ውስጥ ያለውን ነገር በደንብ የማንከታተለው ከሆነ መወዛገቦች ይበዛሉና ማስተዋሉን ይስጠን እግዚአብሔር። ስለዚህ ጾመ ነቢያት 15ኛው ቀን ለጾም ማድላት ይገባል ተብሎ ነው 15 የተጾመው። ግልጽ ነው ይሄ። ስንት ቀረ ከአራቱ? አሁን ለአንዱ ምክንያት አገኘንለት። ከአራቱ ስንት ቀሩ? ሶስት ቀርተዋል። መቼ መቼ? 16 በሉ፣ 17 በሉ፣ 18። እነዚህ ሶስት ቀኖች ከ19 ከጀመራችሁ እስከ 28 ድረስ 40 ቀን ይሆናል። ስለዚህ እነዚህ 15ን እንቀንሳለን፣ 16ን፣ 17ን፣ 18ን አራት ቀኖች ናቸው። ከአራቱ ለአንዱ ምክንያት አግኝተናል። ለ16 ምክንያት አላገኘንለትም። መጽሐፍ አስቀምጦታል። እሱን አሳያቸዋለሁ። 16 የእግዚአብሔር አብ ምሳሌ ነው። የማን ምሳሌ ነው? የእግዚአብሔር አብ ምሳሌ። ስንት ተቀነሰ አሁን? ሁለት። 17 ደግሞ የቅዱስ ገብርኤል ምሳሌ ወይንም 17ን የእመቤታችን ምሳሌ በሉት። 17 የእመቤታችን ምሳሌ፣ 18 የቅዱስ ገብርኤል።
እስቲ መልሱት። 16 ዛሬ የማን ምሳሌ ነው? የእግዚአብሔር አብ። ነገ 17ስ? 18ስ ከነገ በስቲያ የቅዱስ ገብርኤል። ከ19 ጀምሮ ግን 40 ነው የሚሆነው እስከ ልደት ድረስ። ይሄ ምክንያት ስላለ ነው። በዚህ ምክንያት ነው በዚህ መልክ የሚጾመው። ይሄ መሰረት አባቶቻችን አጽንተውት የማይናጥ ነው፣ የማይናጋ መሰረት ነው። ጽኑ መሰረት ነው። እግዚአብሔር አብ ለምን በዚህ ተመሰለ ብለን እናያለን። ይሄ ጾም በዚህ ጾም ውስጥ የእግዚአብሔር ወልድ ወደዚህ ዓለም መምጣትና ነቢያት ትንቢት የተናገሩበትን ነገር በውስጡ ስለምናስብ፣ በውስጡ ይሄን ስለምናስብ፣ በውስጡ ይሄንን ስለምናስብ ጾመ ነቢያት ስንል እግዚአብሔር አብ ልጁን የሚልክበት ጾም ነው። እግዚአብሔር አብ ብለን ልጁን እግዚአብሔር ወልድን የሚልክበት ነው። ምን ማለት ነው? ፈነወ ወልዶ ዋህደ ወተሰብአ እምኔኪ፣ የሮብ ውዳሴ ማርያም ላይ ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ላከ፣ እርሱም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ ብሎ ቅዱስ ኤፍሬም እንዳመሰገናት እመቤታችንን እግዚአብሔር አብ እኛ እንድንድን ልጁን ስለላከ አንዱ ቀን የእግዚአብሔር አብ ምሳሌ ሆነ። እኛ እንድንድን ወልድን የላከ ማን ነው? እግዚአብሔር አብ ነው። አብ ፈናዊ ወልድ ተፈናዊ ብለን የምንማረው አብ ላኪ ነው። አብ ላኪ ነው። ውረድ ያለው እሱ ነው። ውረድ ተወለድ፣ ሙት ተሰቀል። ልጁን ነው እኮ እንዲህ ያለው፣ የገዛ ልጁን እግዚአብሔር አብ እግዚአብሔር ወልድን ውረድ ተወለድ አለ። ወዴት ነው ውረድ ያለው? ወደ ምድር። ከየት? ከሰማይ። ለምን? የሰውን ልጆች ለማዳን። ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶ የለም? ይህን ቃል የሰጠ እግዚአብሔር አይደለም? ያን ቃል ስለሰጠ እግዚአብሔር አብ አብሳሪ አብሳሪ እግዚአብሔር አብ ነው የሚባለው። ያን የድነቱን ልጁን የላከ ተቀዳሚ ተከታይ የሌለው ልጁን እግዚአብሔር አብ አባት ነው። እግዚአብሔር ወልድ ልጅ ነው። እግዚአብሔር መንፈስ ቅዱስ ሕይወት ነው። እስቲ በሉ ከኔ ጋር እግዚአብሔር አብ በሉ አባት ነው። እግዚአብሔር ወልድ ልጅ ነው። እግዚአብሔር መንፈስ ቅዱስ ሕይወት ነው። እግዚአብሔር የተመሰገነ ይሁን። ሕይወቱን የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር አብ አባት፣ እግዚአብሔር ወልድ ልጅ፣ እግዚአብሔር መንፈስ ቅዱስ ሕይወት። ስለዚህ እግዚአብሔር አብ አባት ነው ስንል የማን አባት? የወልድ አባት ነው። አካል ዘእም አካል ባህሪ ዘእም ባህሪ የወለደ ወይንም ደግሞ አካል ዘእም አካል ባህሪ ዘእም ባህሪ ከአብ የተወለደ ወልድ ከአብ የተወለደ ነው። ወልድ ከአብ ተወለደ ስንል ግን አባቱ አይቀድመውም ልጁን። አባቱ ማንን አይቀድመውም? ልጁን አይቀድመውም። ከአባቱ የማያንስ ልጅ አያችሁ? ሌላ እዚህ ምድር ላይ ያሉ ልጆች ከአባታቸው ያንሳሉ። አንድ ሰው አባት ለመሆን መጀመሪያ እድሜው መድረስ አለበት ለአባትነት። ወዲያው አባትም ልጅም እኩል አንድ ጊዜ አይገኙም። የእነዚህ ግን ልዩ የሚሆነው አባትም ወልድም እኩል ናቸው፣ አይቀዳደሙም። አብ ከልጁ አይቀድምም፣ አይበልጥም። ልጁም ከአባቱ አያንስም። መንፈስ ቅዱስም ከአብ ከመንፈስ ቅዱስ ጋር እኩል ነው ብሎ በሃይማኖተ አበው ደራሲው እንዳስቀመጠ ሁሉ ማለት የእኛ ሃይማኖት እኮ ረቂቅ ነው ወገኖቼ፣ ውስጡ የረቀቀ ነው። እንዲሁ ዝም ብሎ ከመንገድ ጠልፈውት ዝም ብሎ የሚበሩት አይደለም። ዝም ብሎ ይዘውት የሚሄዱት አይደለም። ጥልቅ ነው። ጥልቅ ምስጢር ነው ያለው። ስለዚህ እግዚአብሔር አብ ልጁን በነቢያት ሱባኤ፣ በነቢያት ጸሎት፣ በነቢያት ጾም የላከበት ስለሆነ 16ኛው ዛሬ ቅድስት ኪዳነ ምሕረትን በየዓመቱ የምናከብርበት የምናስብበት ወርሃዊ በዓሏ ዕለት የእግዚአብሔር አብ ምሳሌ ቀን ብለን እንይዛለን ዛሬን ማለት ነው። ነገን ደግሞ የእመቤታችን በ17 እመቤታችን ደግሞ የተበሰረችው እሷ ናት። እመቤታችንን ያበሰራት ማን ነው? ማን ያበሰራት? ዝም ብሎ ገብርኤል ነው? ማን ነው? መልአኩ በሉት እስቲ፣ መልአኩ ቅዱስ ገብርኤል። እንዲህ ያለ ስም ያለው እሱ መልአኩ ቅዱስ ገብርኤል። አያችሁ፣ ሞልቶ ነው የሚጠራው። መልአክ ነው፣ ቅዱስ ነው፣ ከዛ ገብርኤል።
መልአኩ ቅዱስ ገብርኤል ነው ያበሰራት። ምንድን ነው የተበሰረችው? እመቤታችን ምን ተባለች? ወንድ ልጅን ትወልዲያለሽ፣ ከሶስቱ አካላት አንዱን አካል፣ ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ ያላት ቅዱስ ገብርኤል ስለሆነ ተበሳሪት ናት። እግዚአብሔር አብ አብሳሪ፣ እመቤታችን ተበሳሪት፣ ቅዱስ ገብርኤል መበስር ነው። ለዚህ ነው ፍትሐ ነገሥቱ ላይ ሶስቱ ቀናት የአብሳሪ፣ የተበሳሪት፣ የመበስር ተብሎ ይመሰላል። ፍትሐ ነገሥቱ ላይ ገብታችሁ ብታነቡት ይሄን ነው የምታገኙት። ይሄን ነው የምታገኙት። ስለዚህ እመቤታችንን እግዚአብሔር መርጦ ለልጁ ለእግዚአብሔር ወልድ እናት እንድትሆን ለእናትነት የተመረጠች ቅድስት ኪዳነ ምሕረት እናት ናት። ቅድስት ኪዳነ ምሕረት ለእኛ ብቻ አይደለም፣ ለእግዚአብሔርም እናት ናት። ቅድስት ኪዳነ ምሕረት ለእግዚአብሔር እናት መሆን እንዴት ያስደስታል! እንዴት ያስከብራል! እንዴት ያስወድዳል! እንዴት ከፍ ከፍ አለች እመቤታችን። እንዲህ ነው ያከበራት እግዚአብሔር። ከፍ ከፍ ያለች ናት። ለእግዚአብሔር እናት ተደርጋ በእናትነት የተመረጠች ግን ለእናትነት ስትመረጥ እሷም እንደተናገረችው እኔ የእግዚአብሔር ገረዱ ነኝ አለች እመቤታችን። እኔ የእግዚአብሔር ገረዱ ነኝ፣ አገልጋዩ ነኝ አለች። እስመ ርእየ ሕማማ ለአመቱ፣ የኔን የአገልጋዩን ትሕትና ተመልክቷል አለች። በዚያ በጸሎተ ማርያም በሉቃስ ወንጌል ምዕራፍ 1 ላይ ስታነቡት፣ ምዕራፍ 1 ቁጥር 47 ላይ ስታነቡት የኔን ትሕትናዬን የአገልጋይቱን ተመልክቷል አለ። እሷ የእግዚአብሔር ገረድ ነኝ እያለች ነው። እግዚአብሔር ደግሞ ምን እያላት ነው? ወልድ ደግሞ ምን እያላት ነው? እናቴ እያላት ነው። እሱ እናቴ እያላት ነው። እርሷ ግን ገረዱ ነኝ። ትሕትና እንዴት ክብር እንደሚያስፈጥ ይመልከቱት፣ ተመልከቱት ወገኖች። ምክንያቱም በዚያ ዘመን አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ እየተባሉ ነበረ ሲረገጡ የነበረው። አዳም የእግዚአብሔር አገልጋይ ሳይሆን የሰይጣን አገልጋይ ሆኖ ይኖር ነበረ። ሔዋንም የሰይጣን አገልጋዮች፣ የዲያብሎስ አገልጋዮች ሆነው በመከራ ይኖሩ ነበረ። ያንን መከራ ሊያሳልፍልን እግዚአብሔር አምላክ እመቤታችንን ከሴቶች ሁሉ ለየት አድርጎ መረጣትና ምን ተባለች? ቡርክት በሉ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። አንቺ በሉ፣ አንቺ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። ክብርና ምስጋና ለእመቤታችን። በረከተ ሥጋ በረከተ ነፍስን የምታሰጥ ናት እመቤታችን። በረከተ ሥጋ በረከተ ነፍስን የምታሰጥ፣ በነፍሳችንም በስጋችንም የምንባረክባት ኪዳነ ምሕረት ማለት እኮ ይሄ እኮ ነው። በነፍሳችንም በስጋችንም የምንባረክባት ኪዳነ ምሕረት። አልተባረካችሁባትም? በነፍሳችሁም በስጋችሁም አልተቀደሳችሁባትም? በእሷ ያልተባረከ እዚህ ግቢ ውስጥ አሁን ማን አለ? በእሷ ያልተባረከ አለ? የለም። በቅድስት ኪዳነ ምሕረት ያልተባረከ አንዱ ቀን የእመቤታችን ምሳሌ ነው። 17ኛው እንዲህ እኮ ነው። ጾሙ ምክንያት አልባ እንዳይሆን፣ የነቢያት 40 ቀን ጾም ብቻ እንዳይሆን፣ እግዚአብሔር አብ ያለበት ስለሆነ፣ እግዚአብሔር ወልድ ደግሞ ከእመቤታችን የተጸነሰበት የተወለደበት ስለሆነ፣ ቅዱስ ገብርኤል ደግሞ ያበሰረበት ጾም ተብሎ የሚታሰብ ስለሆነ ይሄ ጾም ከፍ ከፍ ያለ ጾም ነው። ጾመ ነቢያት። ታዲያ ይሄን የመሰለ ምስጢር ያለውን ጾም እንዲሁ አልፈዋል፣ ነቢያት ጾመውታል፣ ድሮ ቀርቷል ብለን ልንተው መሰረቱ ተናጋ ማለት እኮ ነው። ይሄ ከቀረባ ሃይማኖቱ ዶግማው ማለት የስርዓትም አይደለም፣ ዶግማ ያለው ጾም እኮ ነው። ዶግማነት በውስጡ ያለ ጾም ነው ማለት። ስለዚህ እኔና እናንተ ይሄንን ጾም እንደ ማጠቃለያ እንዴት ነው እየጾም ነው ያለነው ብለን እናጠቃልላለን። እንግዲህ ምክንያቱ ይሄ መሆኑን ካወቅን፣ የመጣበትን መንገድ ካየነው፣ ኢየሱስ ክርስቶስም ኦሪትና ነቢያትን ጾምን ልሽር አልመጣሁም ካለ ዛሬ ጾም የሚሽሩ ሰዎች ብዙ ናቸው። ጾም የሚሽሩ ሰዎች ብዙ ናቸው። የምንሽረው ደግሞ በምንድን ነው? ምግብ በመብላት ብቻ ነው እኛ እየመሰለን ያለው። እሱን እንጾም ይሆናል። ይኸው እየጾምን ነው።
አንዳንዴ ምግቡን እየጾሙ ጥላቻ ይዞ መኖር፣ ቅድም እንዳልኳችሁ ሁሉ ቂም ይዞ መኖር እንደ ጾም አይቆጠርም። ያ የምግብ አድማ በሉት፣ እንደው ምግብ ላይ አድሞ መቆየት አልበላውም እንደማለት፣ አልበላውም ለምን እበላዋለሁ? ጾሙን ከጾምን ከጾም ጋር ጾም ምን ይፈልጋል? ፍቅር ይፈልጋል። ምን ይፈልጋል? ፍቅር ይፈልጋል። ጾም ማለት ነው። ጾም ደም እየፈሰሰ እየተጠላሉ እየተመቀኛኙ ስም እየተጠፋፉ እየተገዳደሉ ጾም አይሆንም። የእንስሳት ደም እንኳን እንዳይፈስ ተከልክሎ የሰው ደም ለምን ይፈሳል? የእንስሳቱ ክልክል ነው አይደል? ጾም ነው አይደል? ከእንስሳቱ ደም በላይ የሰው ደም ከዛ በላይ ጾም አይደለም እንዴ? የእድሜ ልክ ጾም አይደለም እንዴ? የእድሜ ልክ ጾም እኮ ነው። እንስሳቱስ በጾም ሰዓት እንዳይታረዱ በፍስክ እንዲታረዱ ታዘዋል። ከሰማይ በታች ከምድር በላይ ያለውን ግዛ፣ ንዳ፣ ብላ፣ እረድ፣ ብላ ተብሏል። ለእንስሳት ታዘዋል። ለሰው ልጅ አልታዘዘም። የሰው ልጅ በአርአያ እግዚአብሔር የተፈጠረ በአምሳለ እግዚአብሔር የተፈጠረ ስለሆነ መግደልም መገደልም አይገባውም። ሁለቱም አይገባውም። ገዳዩም ሰው ነው፣ ተገዳዩም ሰው ነው። የማይገባ ነው ማለት ነው። ስለዚህ ጾም ምን ይፈልጋል? ጾም ፍቅር ይፈልጋል፣ ጥላቻ አይፈልግም። ነቢያት ፍቁራነ እግዚአብሔር ነበሩ፣ የጾም ወዳጆች ነበሩ። የሚጾም ሰው እግዚአብሔርን ይወዳል፣ ሰውንም ይወዳል። የሚጾም ሰው ዳዊት በመዝሙር 50 ላይ አንድ ያለውን ነገር ልንገራችሁ። ንጹሕ ልብን ፍጠርልኝ ነው ያለው እግዚአብሔር። ምን አለው? እስቲ ሁላችሁም ምእመናን እንደው በእግዚአብሔር ንጹሕ ልብን ፍጠርልኝ በሉት እግዚአብሔርን። ድገሙት እስቲ በሉት። ቤተ እግዚአብሔር ስትመጡ ስትጸልዩ ይሄን በሉት። መጀመሪያ ይሄን ሳትሉ ዝም ብላችሁ አተነምልሉ። ንጹሕ ልብ ፈጠርልኝ፣ ግቢህ ላይ ቤትህ ላይ መጥቻለሁ፣ ልቤን አጽዳልኝ። ብዙ ቆሻሻ ተጠራቅሞበታል፣ ተቸግሬበታለሁ። ሳላስብ አንዳንድ ጊዜ በየቱቦ የሚገባ ቆሻሻ አለ አይደል? ሳያስቡት ብሎ ማይበሉ ምኑም ውሃው እየገፋ ጎርፉ ይዞት እንደሚመጣ ዝም ብሎ ያልታሰበ ነገር ተሰብስቦ ይገባል፣ ይሞላዋል ልቡናችንን። እሱን ያጽዳልን እግዚአብሔር። እሱ ሲጸዳ ሌላው እኮ ችግር የለው። ንጹሕ ልብን ፍጠርልኝ አለ ዳዊት። ሌላ ነገር አልለመነም። እግዚአብሔር ጋር መጥቶ እግዚአብሔር ቤት መጥቶ ንጹሕ ልብን ከዛ መንፈሰ ርቱዐ ሐድስ ውስተ ከርሥየ ኢትግድፈኒ እምቅድመ ገጽከ። አዎ መንፈሰ ርቱዐ የቀና መንፈስንም የቀና ሀሳብንም በልቡናዬ ውስጥ አድስልኝ አለ። ቀና ነገር እንዳስብ አድርገኝ። መቼም አይታችኋል። ሰው ሁሉ መስሪያ ቤት የተቀጠራችሁ ሰዎች ትኖራላችሁ። ደብዳቤው ሲጻፍ ለገሌ እንደዚህ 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 ተቀጥረዋል ከዚህ ከዚህ ቀን ጀምሮ ይላል አይደል? በቅንነትና በታማኝነት እንዲሰሩ አይደል ደብዳቤው? በጥመት እንዲሰሩ የተባለ እስኪመስል ድረስ እኮ ነው የተጻፈው። በጥመት እንዲሰሩ ተብሎ የተጻፈለት ሰው አለ ይሆን? የለም አይደል? ግን በቅንነትና በታማኝነት ይላል ደብዳቤያችን የተቀጠርንበት። እኛ ግን በጥመት እንዲሰሩ የተባልን እንመስላለን። በጥመትና በምቀኝነት እንድትሰራ ተብሎ የተጻፈለት እስኪመስል ድረስ ነው ደብዳቤው። አያችሁ፣ ላያችን ላይ የቅጥር ደብዳቤ እንኳን እየመሰከረብን ነው ያለው። ላያችን ላይ የተጻፈልን ሌላ፣ የምንሰራው ሌላ። መጽሐፍ ቅዱስም እንደዚሁ እኮ ነው። መጽሐፍ ቅዱሱ ላይ ያለው የምናነበው ክርስትናችን ላይ ያለው ተግባር ወይንም ደግሞ ዓላማው፣ ጽሑፉ፣ ንባቡ፣ ትርጓሜው የሚለው ይሄን ነው። እኛ ደግሞ ሌላ ነን ማለት ነው። ስለዚህ ንጹሕ ልብን ይፍጠርልን እግዚአብሔር። ንጹሕ ልብ ይዘን ይሄን 44 ቀን ከጾም ነው ሙሴ ማን ነው? ማን ነው ሙሴ? እኛ ነን እኮ። ይህን ንጹሕ ልብ ይዘን በንጹሕ ልብ የምንጾም ከሆነ በደብረ ሲና 40 ቀንና 40 ሌሊት ሳይበላ ሳይጠጣ የጾመ የጸለየ ጾመ ሙሴ 40 መዓልተ ወ40 ሌሊተ ቅዱስ ያሬድ ይላልና ሙሴ 40 ቀንና 40 ሌሊት። ሌላ ሙሴ የለም ዛሬ ሌላ ሙሴ የለም። ንጹሕ ልብ ይዘን ከጾምን ይህን 44ቱን ቀን እኛን እኔና እናንተ ነን ሙሴ ማለት እኔና እናንተ ነን ዳንኤል፣ እኔና እናንተ ነን ሕዝቅኤል፣ እኔና እናንተ ነን ኤልያስ፣ እኔና እናንተ ነን ዕዝራ ሱቱኤል። ይሄ ከሆነ ማለት ነው። ስለዚህ ንጹሕ ልብ ፍጠርልኝ ብለን መጾም ያስፈልጋልና ለመጾም መጀመሪያ እናንተ በየቤታችሁ ያላችሁ በይበልጥ እናቶቻችን በቀደም ቅዳሜ ዕለት የተበላበትን የጾም ነው ብላችሁ በአጃክሱ በሳሙናው በፈላ ውሃ ነው ስታጥቡ የምትሰነበቱት። እንደዛ ታጥቦ ደግሞ አስሬ ወደ አፍንጫችሁን ቀረብ አድርጋችሁ እያሸተታችሁ እያያችሁ ለቀቀ አለቀቀ እያላችሁ አይደል?
ከልባችሁም ላይ እንደዛ ለቀቀ አልለቀቀ እያላችሁ አጽዱት ልባችሁ። ሳህን ብቻ ቢጸዳ ምን ዋጋ አለው? ትሪ ብቻ ቢጸዳ ምን ዋጋ አለው? ጭልፋ ብቻ ቢጸዳ፣ ብረት ድስቱ ብቻ ቢጸዳ ምን ዋጋ አለው? ልባችን ጸድቶ ከጾመ ነው ጾም የሚሆነው። ስለዚህ ለእኛም ለልባችን አጃክስ ያስፈልገናል። አጃክስ ያስፈልጋል፣ ሳሙና ያስፈልጋል። ይህ ሁሉ ቁርጠኛ መሆን ይፈልጋል ማለት ነው። በቁርጠኝነት ይህን ጾም ዘንድሮ በትክክል ልጠቀምበት ማለት ያስፈልጋል። በትክክል ልጠቀምበት ማለት ያስፈልጋል። ስለዚህ እቃው ላይ የቅባት ሽታ ለቀቀ አልለቀቀ ብለን መከራ እንደምናየው ከልባችን ላይ ያለውንም አንዳንዱ ሰው እኮ በቤተ ክርስቲያን የተግሳጽ ትምህርትም አንዳንድ ጊዜ ሲሰጥ እኮ ያ መጥፎ ሰውዬ ሰምቶት ይሆን አልሰማው እሱን ነው የሚመለከቱ ብሎ እኮ የሚል ሰው አለ። እሱ ራሱን ንጹሕ አድርጎ እገሌን እገሌን ነው ይሄ ትምህርት የሚመለከተው እያልን ለሰው ሰጥተን የምንሄድ ሰዎች ሁሉ አለን እኮ። እኛን ከዛ ውስጥ ነፃ አድርገን ማለት እኛን ራሳችንን ንጹሐን አድርገን ማለት። ስለዚህ ኢትግድፈኒ እምቅድመ ገጽከ እግዚአብሔር ሆይ አለ ዳዊት፣ ከፊት አትጣለኛል፣ ከፊት አትጣለኛል። ዛሬ ተጥለናል፣ በጥላቻ ውስጥ ወድቀናል፣ በምቀኝነት ውስጥ ወድቀናል፣ በዘረኝነት ውስጥ ተጥለናል። ደግሞ አሁን የሚያስቸግረው እኮ ራሱ ዘረኛው ነው፣ ሌላውን ዘረኛ ይላል። ራስ ከዛ ውስጥ ሳይወጡ ማውራት እኮ ዋጋ የለውም። ራስ ከጥላቻ ሳይወጡ የሰዎችን ብዙ ሰው መወደዱን ይፈልጋል፣ እሱ ግን ሰውን ይጠላል። እኛ ለእኛ ሊደረግ የሚፈለገውን እኮ በክርስትና ሕይወት ውስጥ እኮ ሰው ለእናንተ ሊያደርግላችሁ የምትፈልጉትን እናንተ ቀድማችሁ አድርጉ ነው የሚለው ክርስትና። ሰው ሊያደርግላችሁ የምትፈልጉትን ነገር እናንተ ቀድማችሁ እንድታደርጉ ነው። ሌላው እንዲያደርግላችሁ የምትፈልጉትን እናንተ ቀድማችሁ ስታደርጉ፣ ሌላው ሰው እንዲወዳችሁ ትፈልጋላችሁ አይደለ? እናንተ ሰው መውደድ ማለት መኖር አለበት። እናንተ ሰው እንዲወዳችሁ የምትፈልጉ ከሆነ ቀድማችሁ እናንተ ሰው የምትወዱ መሆን፣ ሰው እንዲሰጣችሁ የምትፈልጉ ከሆነ ጥቅሙንም እናንተ ለሰው ጥቅም የምትሰጡ መሆን አለባችሁ ይላል ወንጌሉ። ይሄ ነው። ወኩሎ ዘትፈቅዱ ይግበሩ ለክሙ አንትሙኒ ግበሩ። ሌላ ሰው ሊያደርግላችሁ የምትፈልጉትን እናንተ ቀድማችሁ አድርጉት፣ እናንተ የማታደርጉትን ሌላው እንዲያደርግላችሁ አትሹ ይላል። አሁን የቸገረን እኮ ለእኛ ሰው ብዙ ነገር እንዲያደርግልን እንፈልጋለን፣ እኛ ግን ልናደርግ አንፈልግም። የኛ ራስ ወዳድነት የሚባለው እኮ ይሄ እኮ ነው። አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ አድርገህ ውደድ ይላል። እስቲ በሉት፣ ባልንጀራህን በሉ እንደ ራስህ አድርገህ ውደድ። እንደ ራስህ ራሳችሁን ትወዳላችሁ አይደል? ደፍሮ ራሱን አሁን በመላጭ እጁን እንዲያሁን እኔ አሁን ደፍሬ አሁን ይሄን እጄን በመላጭ ቆርጠዋለሁ አደርገዋለሁ አላደርገውም። ሌላ ሰው ግድ አስሮ ካላረገኝ በስተቀር እኔ አላረገው አልችልማ። ልክ እንዲህ ሌላም ሰው ላይ አታድርጉ ነው። ሌላውም ሰው ላይ እንደዚህ ይክበዳችሁ ነው። ሌላውም ሰው ላይ እንዲህ ይክበዳችሁ። ራሳችሁን እጃችሁን በቢላዋ ወይንም በሰይፍ እንደማትቆርጡ ሁሉ የሌላውንም እጅ እንደዛው። ክርስትና የሚባለው ይሄ ነው። እንደዚህ እንደ ራስህ ውደድ የተባለው ይሄ ነው። እንግዲህ ጌታ ኢየሱስ ክርስቶስ እንደው ኦሪትን ላለማፍረሱ ማረጋገጫው በኦሪቱ ኢትቅትል ነፍሰ ተብሏል። ነፍስ አትግደል ተብሏል። ምን ተብሏል? በኦሪቱ ነፍስ አትግደል ተባለ አይደል? በአዲስ ኪዳን ደግሞ ኢየሱስ ክርስቶስ እንደውም ያ በብሉይ ኪዳን አትግደል የተባለውን ጌታ ኢየሱስ ክርስቶስ ደግሞ በአዲስ ኪዳን አዳምጡ በደንብ ይኸውላችሁ። በአዲስ ኪዳን ምን አለ? አትግደል ብቻ አይደለም ያለው፣ እንደውም አታበሳጭ አለ። ምን አለ? አታበሳጭ። ማበሳጨትም ኃጢአት ነው አለ። እንኳን መግደል አንድን ሰው ብታበሳጨው እንኳን ኃጢአት ነው። ጠብቆ ነው የመጣው ሕጉ እንጂ አልፈረሰም አለ። ጠብቆ መጣ፣ ተሻሽሎ መጣ። እንደው ነፍስ አትግደል ተባለ፣ ሰውን አትግደል ተባለ። አሁን በአዲስ ኪዳን ደግሞ ሰውን አታበሳጭ ተብሎ መጣ። እንደው እንደገና ደግሞ በብሉዩ በኦሪቱ ባልንጀራን እንደ ራስህ ውደድ ነው አይደል? ቅድም ያልኳቸው። በአዲስ ኪዳን ባልንጀራን ሰውን ይሄን ወዳጅህን ውደድ ነው። ባልንጀራ ማለት ያው እንደ ወዳጅ ማለት ነው፣ እንደ ራስህ አድርገህ ውደድ ነው እንጂ። በአዲስ ኪዳን ደግሞ ጌታ ኢየሱስ ክርስቶስ እንደውም ምን አለ? ይሄን አጠነከረውና አጥብቆ አመጣውና ምን አለ? እንደውም ጠላትህን ውደድ አለ። በአዲስ ኪዳን ደግሞ ጠላትህን ውደድ። ስለዚህ ኦሪቱ አልተሻረም ማለት ጠንክሮ ተሻሽሎ ነው update ተደርጎ ነው የመጣ ማለት ነው። ተሻሽሎ መጣ ማለት ነው። ስለዚህ ኦሪት ፈርሷል፣ ኦሪትን ላጠፋ ልሽር አልመጣሁም ያለው መድኃኒታችን ኢየሱስ ክርስቶስ ለዚህ ነውና ኦሪትን ልሽር አልመጣሁም ላጸና እንጂ ብሎ የመጣ ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ ጾሙን የሰጠን እሱ ስለሆነ ይሄን ጾም አንዳንድ ሰዎች እሱ ጾሞልናል ብለው እንደሚሉት አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ሰባት አጽዋማት አሉን። ስንት አሉን? ሰባት አጽዋማት አሉን። አንደኛው ይኸው ዛሬ ጾመ ነቢያት፣ ሌላው ወደፊት ደግሞ ጊዜው ሲደርስ ጾመ ገሃድ፣ ከዚያ ቀጥሎ ደግሞ ጾመ ነነዌ፣ ከዚያ ቀጥሎ አብይ ጾም፣ ከዚያ ቀጥሎ ጾመ ሐዋርያት፣ ከዚያ ቀጥሎ ዓርብ ሮብ፣ ከዚያ ቀጥሎ ሰባተኛው እና የመጨረሻው የፍልሰታ ጾም። እነዚህ በዓመት ውስጥ እኮ ቢያንስ ከ200 ቀናት በላይ እንጾማለን። ያሉት በዓመት ውስጥ 365 ቀናት ናቸው። ከ365ቱ ቀናት እንግዲህ ከ200 በላይ ከጾም ሁለት ሶስተኛው ነው፣ አንድ ሁለተኛው ይጾማል። ስለዚህ ይህን ያደለን እግዚአብሔር የተመሰገነ ይሁን። ስጦታ አይደለ ይሄ? ተሰጥቶናል እኮ። ጾሞ ማን ተጎዳ? የተጎዳ ሰው አለ? ይልቁኑ በዚህ ዘመን ከጾሙት፣ ከተራቡት፣ ከተጠሙት ይልቅ የበሉት የጠጡት ናቸው እኮ እየታመሙ ያሉት። የምግቡ ብዛት ዶክተሩም ጋር ስትሄዱ ይሄን አትብላ፣ ይሄን አትጠጣ፣ ይሄን አታድርግ፣ ይሄን አትፍጠር ነው። ብላ የሚል ዶክተር የለም። በጣም ብላ፣ እንደ ምግብ አንሶታል፣ በጣም ጨማምረው ይብሉ፣ ቅባትም ይብሉ፣ እንዲህ የሚጨምሩ እንዲህ የሚጠጡ የሚል ዶክተር የለም መቼም አይልም። ስለዚህ ህመም እንትን መብሉ ችግር እየሆነ መጣ ማለት መንገድ ዳር ያደሉ እናንተ ፍርፋሪ የምትጥሉላቸው እሷን ፍርፋሪ በስንት ቀን አንዴ እያገኙ እየቀመሱ እነሱ ጤነኞች ናቸው። ለእነሱ ፍርፋሪ የሚሰጠው ደግሞ ታማሚ ነው። አያችሁ። ስለዚህ በመጾም የተጎዳ የለም። በመጾም የተጎዳ የለም። ይልቁኑ ሌላ ዋጋ ነው የሚገኝበት ማለት ከዚህ ከስጋ ጤና ምናምንም አልፎ ሰማያዊ ዋጋ መንግስተ ሰማያትን፣ ገነትን፣ ጽድቅን፣ መልአካዊ ጠባይን የምንዋረስበት ነው። ሰው ከጾመ መልአክ ነው የሚሆነው። ምክንያቱም መላእክት አይበሉ ማለት ሰው በመጾም ወደ መልአክነት የሚደርስበት እድል ነው የሚገጥመውና ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጾምን ልሽር አልመጣውም፣ ነቢያትንም ልሽር አልመጣውም ያለ አምላክ ነው። እንግዲህ አንዳንዶቹ እሱ ስለ ጾመልን ይበቃል ይላሉ አይደል? የሚሰብኩት የምትሰሟቸው ሰዎች እሱ ስለ ጾመ እኛ ምን አስጾመን፣ እሱ ጌታ አንዴ ጾሞልናል የሚሉ አሉ። ታዲያ ጌታ አንዴ ጾሞላቸው ከበቃ ስብከቱን እሱም አንዴ ሰብኮታል። ለምን ይሰብካሉ? ስብከቱን በየመንገዱ ይሰብካሉ። ስብከቱ እየቀጠ እሱ ቀለል ስላለ ነው ማለት ይሄ ረሃብ ስለሆነ ይሄ የሚያስርብ የሚያስጠማ ስለሆነ ይሄን እሱ ጨርሶልናል ብለን ስብከቱን እንደ ቀላል ቆጥረውት ነው ማለት። እዚህ ወገኖቼ ጾሙን የሰጠን እግዚአብሔር የተመሰገነ ይሁን። ፍቅርና ሰላም ያስፈልጋል። ሰው እየታማበት ሰው እየተጠላበት ከሆነ የእንስሳቱ ስጋ ቀርቶ ወደ ሰው ስጋ ከተዞረ ጾም መሆን ስለማይችል እግዚአብሔር ከዚህ ይጠብቀን። ክፉ ከመናገር በጾሙ የተጣላ የምታስታርቁበት ያደርግላችሁ። እናንተም ከሌላው የምትታረቅበት ያደርግላችሁ። ከራሳችሁም የምትታረቁበት ጾም ያደርግላችሁ። ከራሳችንም የመጀመሪያ ከራስ መታረቅ ያስፈልጋል። ከራስ ጋር ሰላም መፍጠር ያስፈልጋል። ብዙ ሰው ከራሱ ጋር ተጣልቶ ራሱን ጠልቶ ራሱን ግራ አጋብቶ ለምን ተፈጠርኩ ብሎ እግዚአብሔርን እያማረረ ሰውን እያማረረ ሰውን እያበሳጨ። በነገራችን ላይ ሰው መጀመሪያ ከራሱ ተጣልቶ ነው ከሰው የሚጣላው እኮ። ከራሳቸው የተጣሉ ፍሬን የበጠሱ አሉ። ዝም ብሎ የሚመጡባቸው አሉ። ይሄ ከራስ እየተጣላ የሚመጣውን እግዚአብሔር ይሰውራቸው። ከራስ እየተጣላ ይመጣና በኋላ ከእናንተ ይጣላል ማለት። እኛም መጀመሪያ ከራሳችን ተጣልተን ከሌላው የምንጣላነንና ጾሙ ፍቅር ነው። ነቢያት ራሳቸውን ሰጥተው መስዋዕት እየሰዉ ነቢያት ካህናት ነው የሚላቸውና ትንቢት ስለመናገራቸው ነቢያት ይባላሉ። መስዋዕት ስለመሰዋታቸው ካህናት ይባላሉ። የኦሪቱ ካህናት ስለነበሩ በጎቹን ላሞቹን ነበረ እነሱ የሚሰዉት። ገና ኢየሱስ ክርስቶስ አልተወለደም ነበረ። እሱ እንዲወለድ ነበር ያን ሁሉ መስዋዕት ሲሰዉ፣ ሱባኤ ሲቆጥሩ፣ ትንቢት ሲናገሩ የነበረው። እኛ እድለኞች ሆነን ግን ነቢያት በደከሙበት ላይ ተገኝተን ዛሬ ለጽድቅ በቅተን ጾመን ጸልየን ስጋውን የምንበላ ደሙን የምንጠጣ ነን። ለዚህ ታድለናል። ነቢያት ለዚህ አልታደሉም። እንደውም እኛ ከነሱ በላይ እግዚአብሔር አክብሮናል። እነሱ ከሞቱ በኋላ ነው የከበሩት። እኛ በሕይወት እያለን ነው ዛሬ ስጋውን በልተን ደሙን ጠጥተን መክበር የቻልነውና ይህን የሰጠን እግዚአብሔር ከምስጋና ውጭ ሌላ የሚከቸረው ስለሌለ፣ የሚሰጠው ስለሌለ፣ ምንም ልናረግለት ስለማንችል ከምስጋና ውጭ ሌላ ምንም አንልምና ይህን የሰጠን እግዚአብሔር የተመሰገነ ይሁን። በእውነቱ እንግዲህ ይህ ቤተ ክርስቲያን መላከ ምሕረት ቀሲስ ተክለወልድ ትልቅ አባት፣ ጠንካራ አንጋፋ፣ በእውነት ቁርጠኛ፣ ለምዕመናን ቅድሚያ ሰጥተው የሚያገለግሉ፣ በይበልጥ ካሁን በፊት ይሄ አሁን ወደ ማዶ የምታዩት ትልቅ ቤተ ክርስቲያን ተራራ ላይ እንደው ቀራንዮን በሚመስል መልኩ በዚያ ላይ በአጭር ጊዜ ውስጥ እናንተን ምዕመናንን በማስተባበር እርሳቸውም ጥሩ አብነትና አርአያ፣ ከፊት መሪ ካለ ስራው ይሰራልና ሰርተው ለምርቃት አብቅተው ዛሬ ይኸው በሁለት ቤተ ክርስቲያን እንድትገለገሉ ሆናቸዋልና እግዚአብሔር የተመሰገነ ይሁን። በዚህ ሁሉ የምትገለገሉ፣ በዚህ ሁሉ የምትጠቀሙ የእግዚአብሔር ስጦታ ነውና ከእርሳቸውም ጋር ያሉ በጽሕፈት ቤት ያሉ እነ መጋቤ ጥበብ ኢያሱ፣ ሌሎችም አብረው ያሉ በጽሕፈት ቤት ያሉ በሰበካ ጉባኤም ያላችሁ ሁሉ ስራችሁን ተግታችሁ ነቅታችሁ ለሃይማኖታችሁ ለቤተ ክርስቲያናችሁ ብላችሁ የምትለፉ ናችሁ። ሊቃውንተ ቤተ ክርስቲያኑም በደረጃው መሪ ካለ መሪውን ተከትሎ ሁሉም የሚገባውን የሚያከናውን ነውና እግዚአብሔር አምላካችን የመጀመሪያውን ጾም እንግዲህ በዚህ ደብር በየካ ደብረ ምሕረት ኪዳነ ምሕረት እንደጀመርን ነው የምንቆጥረው። ይህን ጾም በዚህ ደብር ያስጀመረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።